ያለበት። ብሔር ብሔረሰቦች ይሄ ፌዴራሊዝም አልሆነንም፣ ይሄ ፌዴራሊዝም ጉዳት አለው፣ ይሄ ፌዴራሊዝም አልጠቀምንም፣ በዚህ ፌዴራሊዝም አልተጠቀምንም አላለም አንድም ብሔር። ይሄን ለውጥ በማምጣት ጉልህ ሚና ሲጫወት የነበረ፣ ከእሳት ጋር እሳት ፊት ቆሞ ይሄን ለውጥ ያመጣ የኦሮሞ ቄሮ መሆኑን፣ በብዛት ባልዋሽ 60% 70% ቄሮ የኦሮሞ ቄሮ መሆኑን ይሄ የሚታወቅ ነገር ነው። አንድም ቀን ይሄ ፌዴራሊዝም ይፍረስ፣ ፌዴራሊዝምን አንፈልገውም ብሎ የተናገረ አንድም ሰው የለም። አንድም ሰው፣ አንድም ሰው የለም። ህግ ይከበር። እውነተኛ ፌዴራሊዝሙ ይሄ በ skeleton ኑ የቆመው ስጋ ለብሰው ሀብት መበዝበዙ ይቁም፣ ዳር ድንበሩ ይከበር፣ የፌዴራሊዝም ዳር ድንበሩ ይከበር በማለት ነው ሲሞቱ የነበሩ። አሃዳውያን ከ40 ዓመት በፊት የተቀበሩ፣ ደግሞም በተሻለ ከ30 ዓመት በፊት ብሔር ብሔረሰቦች በራሳቸው ቋንቋ መማሩ፣ በተወለዱበት ቋንቋ መማሩ፣ መግባባቱ፣ culture ኡን ማሳየቱ፣ እንደ ድሮ ተሸማቆ ቤት ጋምቤላ እኔ ጋምቤላ ነኝ ማለቱ፣ ሲዳማ እኔ ሲዳማ ነኝ ማለቱ፣ አፋር እኔ አፋር ነኝ ማለቱ፣ እቺን የተከለለችውን እኛ አነስተኛ ናት፣ አንሳናለች፣ ብሔር ብሔረሰቦቹ አንሰውናል፣ democratize ይጎለዋል ብሎ የታገሉትን ወደ ኋላ ለማፈግፈግ ከጠቅላይ ሚኒስትር ጀምሮ እየሰሩ መሆኑን እንድታውቁ፣ እንድትገነዘቡ። አንድ ይሄ ህገ መንግስታዊ፣ ህገ መንግስቱ የማያውቀው ሌሎቹን በማባበል የተረፉትን በማስፈራራት፣ በምን ጠቅላይ ሚኒስቴር ስልጣን አለው። ስልጣኑን አላግባብ ሰውን በማስፈራራት፣ ሰራዊት በማዝመት፣ የስልጣናቸውን ከቦታ በማስነሳት ሲጠቀምበት እንደነበረ ይታወቃል። ከላይ ጀምሮ ከኦሮሚያ ጀምሮ ሲበትን እንደነበረ ይታወቃል። ስለዚህ የእሱን አመለካከት የሚያንጸባርቁ ምሁራን ብሎ የሰበሰባቸው የደርግ ዝርዝራዦች የወደቁ፣ የደርግ ነፍሰ ገዳይ የነበሩ ሰብስቦ ዶክተር በስመ ምሁራን ብሔር ብሔረሰቦች ያገኙትን ለመንጠቅ እንደሱ ቢችል ኖሮ ለመንጠቅ እየተጓዘ መሆኑን እንድትረዱ ነው። ለመንጠቅ እየተጓዘ እንደሆነ እንድትረዱ ነው። ይሄን የኦሮሞ ህዝብ afford እንደማያደርግ ልናሳስባችሁ እንፈልጋለን። እንደ አንድ ኦሮሞ ወጣት፣ እንደ አንድ ኦሮሞ ተወላጅ ለፌዴራሊዝም እንደሚከራከር፣ ለፌዴራሊዝም ብሔር ብሔረሰቦች በራሳቸው ቋንቋ መማር አለባቸው፣ በራሳቸው ቋንቋ በቀያቸው ሀብታቸውን መጠቀም አለባቸው ብዬ እንደማምን ግለሰብ ብሔር ብሔረሰቦች ይህን እንድትረዱ ነው። ትላንት ወዲያ የተደረገው especially ውህደቱ ተዋሃድን፣ አንድ ሆነናል። ስለዚህ ጠቅላይ ሚኒስቴር ከዚህ በፊት የተናገሩት ነገር አላቸው። ብርሃኑ ነጋም ከሱ ጋር የሚያወራውን ጠቅላላ ኢዜማና ግንቦት ሰባት አፈትልኮ የሚያወጡት ነገር አላቸው። ብርሃኑ ነጋ አስታውሳችሁ ከሆነ ብርሃኑ ነጋም አበበ ገላው ምን ብሎ ነበር? አብይ የግንቦት ሰባት አባል እንደነበረ information ኢንሳ ውስጥ እያለ ሲያቀብል እንደነበረ ሲናገሩ ነበሩ። በዛም በተጨማሪ የነፍጠኛ አመለካከት ያላቸው ወይም ሌላ ጫፍ ረገጭ፣ ዋልታ ረገጥ ነው አሁን ቋንቋ፣ ዋልታ ረገጥ፣ ዋልታ ረገጥ የሆኑት ሲቃወሙ እንደነበሩ፣ አብይን ሲቃወሙ ገና እንደመጣ ምን ብሎ ነበር ብርሃኑ ነጋ? እኔ ከአብይ በላይ ምንም የሚሰራው ነገር የለም። አብይ እምዬ ምኒልክን ሐውልት እንደሚሰራ በሚዲያ ወጥቶ ተናግረዋል። ብርሃኑ ነጋ ተናግረዋል። አንዳርጋቸው ጽጌ ተናግረዋል። ብዙዎች ተናግረዋል። ያኔ የራሳቸውን ተሰሚነት ራሳቸው ከህዝብ ጋር መታወቅ ስላልቻሉ እነኚህ ሰዎች ራሳቸውን እያስተዋወቁ ነው ብለን ዝማል ዝማል ባላየን ዝማል። ፍኖተ ካርታ እኛ ነን የሰጠነው ስሉ ባላየን እነኚህ ሰዎች ዝም ብሎ ጉረኝነታቸው ነው ትዕቢታቸው መቼም ብለን ዝም ባላየ አለፍ። ያ ሁሉ እውነት ነው። ዛሬ ዓላማቸው ምንድን ነው? ሱማሌ በራሱ ሱማልኛ እንዳይማር፣ አፋር በራሱ አፋርኛ እንዳይማር 27 ዓመት ያገኘውን ቀስ በቀስ ለማክሰም ነው። ምንድን ነው ምለው እንትን ላይ ያወጡት እንትን ህገ ደንቡ አንቀጽ 5 ላይ ላንብብላችሁ። አንቀጽ 5 ላይ የፓርቲው የስራ ቋንቋዎች ይላል። የስራ ቋንቋ ወይዎች ብዙሃንነትን ያሳያል። እዚህ ላይ አንድ ላንብብላችሁ ኮምፒውተር ላይ ስለማነብ። የፓርቲው ምን ይላል? ፓርቲው ለሁሉም ሀገራችን ቋንቋዎች ሙሉ እውቅና ይሰጣል ይላል።
ከዚህ በፊት እውቅና አይሰጥም አይልም። ህገ መንግስቱ እኮ 84ቱም ይሄ ብሔር ብሔረሰብ የሀገር ባለቤት እንደሆኑ እውቅና ይሰጣል። የበፊቱ ይሄ ብቻ አይደለም። ይሄ አሁን ልክ እንደተስተካከለ አድርገው ለማቅረብ ነው፣ ለማጠልሸት። አንድ ሁለተኛ የፓርቲ ስራ ቋንቋ ክልሎች በህገ መንግስታቸው ስራ ቋንቋ ይሆናል ብለው ያጸደቋቸው ቋንቋዎች ይሆናሉ ይላል። ኦሮሚያ ክልል ውስጥ ለ30 ዓመት በኦሮምኛ ነው state ኡ የስራ ቋንቋ። የትም ከሄድክ በኦሮምኛ ነው መሆንም የነበረበት፣ ሲደረግም የነበር ህገ መንግስታዊ ያ ነው። አማርኛ እንደ ፌዴራል ቋንቋ በሶማሌም ለፌዴራል ቋንቋ የፌዴራል ቢሮዎች ላይ፣ በክልሎች ሳይሆን በፌዴራል ቢሮዎች ላይ የስራ ቋንቋ በመሆኑ አማርኛ ስለተመረጠ፣ እንግዲህ በጉልበት ነው፣ እሱም ለራሳቸው እንዲያመች ተደርጎ ነው፣ ስለተመረጠ አማርኛ ሆነ። በመላ ኦሮሚያ በሶማሌ የስራ ቋንቋ ሶማሌ ክልል ሶማልኛ ነው። ኦሮሚያ ክልል ኦሮምኛ ነው። አሁን ሌላ ተጨማሪ ቋንቋ ይኖራል። ይሄ ተጨማሪ ቋንቋ ምን ሊሆን ይችላል ብላችሁ ገምቱ። አንደኛ ትላንት ብሔር ብሔረሰቦች በትግል የጣሉትን፣ በትግል የረገጡትን colonialism ዛሬ በ underground ለመመለስ ነው። ቀስ በቀስ አንድ ስትል ሁለት ትላለህ፣ ሁለት ስትል ሶስት ትላለህ። በአንድ ጊዜ ይሄን nationalism ይሄን ፌዴራሊዝም አፈርሳለሁ አይልም በፖለቲካ ቋንቋ። ስለዚህ ምን ማድረግ አለበት? ህገ መንግስቱን ያመቻል ማለት ነው። የሚረግጠውን እግር ያስተካክላል ማለት ነው። እሾሁን እየረገጠ ማለፍ ስለማይችል መስመሩን እየጠረገ፣ መስመሩን ከመጥረግ አንዱ አሁን ያወጡት መግለጫዎች ነው። አሁን ያወጡት EPP፣ አሁን ያወጡት PP። አሁን EPP የሚለው በብሔር ብሔረሰቦች ተቃውሞ፣ በሶማሌ ተቃውሞ፣ በደቡብ ተቃውሞ፣ በጋምቤላ ተቃውሞ፣ አንዳንድ nationalist ኦች የጋምቤላ፣ የሶማሌ፣ የአፋር አንቀበልም በተቃወሙት EPPE የሚለው ቀርታለች። ምክንያቱም ህገ መንግስቱ እኛ የብሔር ብሔረሰብ እኛ የኢትዮጵያ ብሔር ብሔረሰቦች ይላል። እኛ ብሔር ብሔረሰቦች ብሎ የመሰረቱት constitution ነው እንጂ የአንድ ሀገር፣ የአንድ ብሔር፣ የአንድ ጎሳ አይደለችም ኢትዮጵያ። ኢትዮጵያ የ84 ብሔር ብሔረሰብ ናት። 84 ቋንቋ ባለቤት ናት። 84ቱ እንዴት ተፈጠሩ? በ colonialism ነው። ምኒልክ በሚባል colonial settlers እያንዳንዱን ሶማሌ ሄዶ በመውረር፣ አፋር ሄዶ በመውረር፣ ኦሮሚያ መጥቶ በመውረር፣ ነፍስ በመግደል expansion ሲያስፋፋ የነበረ፣ የራሱን ባህልና ቋንቋ በብሔር ብሔረሰቦች ላይ ሲጫን እንደነበረ ይሄ ለማንም ብሔር ብሔረሰብ ግልጽ ይመስለኛል። ኤርትራ ይሄን ጭቆና 30 ዓመት መራራ ትግል አድርገው የራሳቸውን ሉዓላዊነት ነው የመሰረቱ። ትግራይም እንደዛው፣ ኦሮሞም እንደዛው 50 60 ዓመት በላይ ይሄን ስርዓት ለመጣል ነው። ይሄን ስርዓት፣ የጨቋኝ ስርዓት ለመጣል ነው። ሀገር እንበትን አላሉም። ትግሬ ሀገር እንበትን አላለም። ኤርትራ ሀገር እንበትን አላለም። ሀገርን የበተኑ የነፍጠኛ አመለካከት ሙታን አምላኪዎች ፖለቲካ፣ ኋላ ቀር ፖለቲካ እሱ ነው ማለት ነው። ብዙዎቹ አሁን ካድሬ ሆኖ ተሰማርቷል። ኦሮምኛ ተናጋሪ ከኦሮሚያ ክልል ኦሮምኛ ተናጋሪ ኦሮሞነታቸውን እንኳን ማሟሉ ወያኔ ሀገር በመጣ ሰዓት ኦሮሞ በጣም ብዙሃኑ nationalist ስለሆኑ ወልጋዳና ኦሮሚያ ውስጥ የተፈለፈሉ ነፍጠኛ መልምለው OPDO ውስጥ የከተቱ እነሱ ናቸው። ዛሬ እነሱ ናቸው ሽንጣቸውን ገትረው ማስካቸውን አውልቀው ምን ኦሮሞነታቸውን ማስካቸውን አውልቀዋል። ምክንያቱም constitution አይፈቅድማ። ኦሮሚያ ክልል you have to be ኦሮሞ to be የከተማ mayor ለመሆን ኦሮሞ መሆን አለብህ ኦሮሚያ ክልል። ምክንያቱም ክልሉ ኦሮሚያ ነው። አማራ ክልል የግድ አማርኛ መናገር ብቻ አይደለም፣ አማራ መሆን አለብህ። ምክንያቱም እኔ አሁን አማርኛ ተናጋሪ ነኝ፣ ግን አማራ አይደለሁም። አማራ ክልል ሂጄ ባህር ዳር mayor ሊሆን አልችልም። ጎንደር ሂጄ mayor ሊሆን አልችልም። አልፈልግምም። እዛ ተወላጅ እያለ፣ እዛ የተወለዱ እያሉ ያንን ለመጣስ ነው። አሁን ያንን constitution ኑ ስለማይፈቅድላቸው OPDO ውስጥ ተሰግስገው ልክ ኦሮምኛ ስለለመዱ ሲያገለግሉ፣ እንደ ባሪያ ሲያገለግሉ የነበሩ፣ እሺ ጌታዬ ብሎ TPLF ን ሲያገለግሉ የኖሩ እንደ ኮሎኔል አብይ አይነት ማለት ነው። እንደ አዳነች አቤቤ አይነት ማለት ነው። እንደ አለሙ ስሜ አይነት ማለት ነው። እንደ አዲሱ አረጋ አይነት ማለት ነው። ማስካቸውን አውልቀው ዛሬ ወደ ሌላ እየተጓዙ ነው። ይሄንን እኛ ብሔር ብሔረሰብን ጨምሮ የኦሮሞ መላ ኦሮሞ ወጣት፣ መላ ሽማግሌው፣ ወጣቱ፣ ጎልማሳው፣ አሮጊቱ ሳይቀር እንናገራለን። ትግል ዛሬ የተጀመረ ሳይሆን ይሄንን የማናቅ ነው የሚመስላቸው። አሁን እነሱ ልክ colonialism ከኋላ እየወጠረ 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 የህዝቦች ንቃተ ህሊና እየጨመረ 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 ስመጣ ካምፓቸው እየጠበበ ነው የሚመጣው። ካምፓቸው ድሮ ምን ነበር? ኦሮምኛ በመናገር ኦፒዲዮን ማገልገል ነው። እኛ ኦሮሞ ነን በማለት ማንነታቸውን ጥሎ መምጣት ነው። መጀመሪያ ያላቸውን ማንነት ጥሎ መምጣት ነው። ምክንያቱም ጦርነቱ ስላለ፣ ከላይ እሳቱ ስላለ፣ ኦሮሚያ ውስጥ የተፈለፈሉ የስልጣን ጥመኛ፣ ብሔር ብሔረሰብን ሲወሩ የነበሩ፣ አባቶቻቸው አያቶቻቸው ሰፈርን ሲወሩ የነበሩ፣ ኦሮሚያ ውስጥም የነበሩ ልጅ ልጆቻቸው ያን ይጠማሉ። እነኚህ የሚነግዱት በንጹሐን አማራ ክልል ባሉ ገበሬዎች፣ አማራ ክልል በልቶ ያልኖሩ ገበሬዎች ይደልላሉ። በሃይማኖት ይነግዳሉ። በአማራ ክልል አንተ አማራ ነህ ጀግና፣ ከኋላ ምርጥ ኢትዮጵያዊ ብሎ በሱ ይደልላሉ። ከአማራ ክልል መጥቶ አማራ ክልል ተወልዶ ወይ እንጂባራ ተወልዶ ወይ ጎንደር ተወልዶ ከኔ ጋር ቁጭ ብሎ አያወሩም። ምክንያቱም አይፈልጉም። እነሱ የሚፈልጉት በፌዴራሊዝም ነው። እኛ ክልል አለን፣ በአማራ ክልል ነው መኖር የምንፈልገው የሚሉ ናቸው። እነኚህ settler ኦች ማንንም የማይወክሉ ናቸው። ግን የሸፍጥ ፖለቲካ፣ የብልጣብልጥ ፖለቲካ የሚያራምዱ ናቸው። ነቅተናል፣ ለስልጣን በቃ ከዘርዘራችን መሄድ አለብን ብሎ የሚያምኑ ናቸው። ትላንት የምኒልክ ሰራዊት የነበሩ ከኦሮሞም፣ ከሶማሌም፣ ከአፋሩም፣ ከአማራም የተወጣጡ oligarchy የዱርዬዎች group ነው። ለምሳሌ TPLF ትግራይን ይወክላል። ትግራይን ስለሚወክልም ነው መጣ፣ ወክሎ መጣ። ከመጣ በኋላ ነው የትግራይን ህዝቦች ፍላጎት ማንነታቸውን ንቆ ስልጣን ካዘ በኋላ ወደ ዝርፊያ ነው የዞረው TPLF ማለት ነው። ቢሆንም ግን መሰረቱ ትግራይን ወክሎ ነው። ፓርቲው መጀመሪያ ከቤት ሲወጣ ራሱ በትግራይ አብራክ በወጡት ነው። That's why ዛሬም ይሄንን refuse ያደረጉት፣ look፣ ይሄን refuse ያደረጉት በዛ ነው እንጂ ከየትም የተወጣጡ ድቃላ እኛን ሊወክለን፣ ሶማሌን ሊወክል፣ አፋርን ሊወክል፣ ኦሮሚያን ሊወክል ኦሮሚያ ውስጥ የተፈለፈሉ ድቃላ፣ የሰው ባሪያ የነበሩ፣ አፋር ክልል የተወለዱ አፋርኛ ተናጋሪ እንደዛ እኮ ነው። ይሄ indirect colonialism በእናንተ ላይ እንዳይጫን ማሳሰቢያ፣ አፋር ክልል ያለ ማ ሰፋሪ እንደሆነ ለይተህ እወቅ። ማ ሰፋሪ እንደሆነ፣ ማ አፋርን እንደማይወክል ከአብራክ በወጣ ልጅ ምረጥ። አንድ፣ እኛ ብሔር ብሔረሰቦች በራሳቸው ማንነት እንዲሸማቀቁ አንፈልግም። Colonialism ስር በ subjugation ውስጥ እንዲኖሩ አንፈልግም። Okay፣ ኦሮሚያ ክልል እያንዳንዱ ክልል በኦሮሚያ ክልል እንዴት ይደልላሉ? ከወለጋ አርሲ ይመጣሉ፣ ከአርሲ ወለጋ ይሄዳሉ፣ ከወለጋ ሀረርጌ ይሄዳሉ፣ ከሀረርጌ እንትን ይሄዳሉ። ልክ እንደዚህ። ምክንያቱም የተወለዱበትና background ኣቸው እንዳይታወቅ ማለት ነው። Background ኣቸው አይታወቅም። አሁን ለምሳሌ አይታወቅም። አለሙ ሲሜ አሁን ሽምጥጥ አድርጎ እኔ ኦሮሞ ነኝ ይላል። የተወለደም ደግሞ አርሲ ነው። አርሲ ጠና ነው የተወለድኩ ይላል። የቱ ጋነ ብለህ በደንብ ፈልፍለህ ስትጠይቀው background ኡ ዜሮ ነው። አዳነች አቤቤ እንደዛ ናት። እነኚህ ሰዎች የህዝቦች ራስን በራስ የማስተዳደር ለማጠልሸት፣ ኋላ ለማስቀረት ከ colonizer ጋር የቆሙ የነበሩ፣ ዛሬ ልክ እሳቱ ከላይ ስነሳላቸው፣ ወያኔ ከላይ ስነሳላቸው ዛሬ ነፍጠኝነታቸውን ካፓቸውን እና face mask ኣቸውን አውልቀው ምን ይላሉ? በብሔር ብሔረሰብና በፌዴራሊዝም እየነገዱ ስራቸው ሌላ ነገር ነው። ስራቸው አሃዳዊነት፣ ቋንቋቸው ፌዴራሊዝም። እንደዛ እኮ ነው የሚያወሩት፣ ፌዴራሊዝም ነው መድረክ ላይ። ውስጥ ለውስጥ የሚሰራ ምኑ እያንዳንዱ ምልምሉ ምንድን ነው? አሃዳውያን ናቸው። ስለዚህ የአማራ ክልል መንግስት በአሁኑ ሰዓት collapse አድርጓል። የለም፣ collapse ማድረጉን እንደ መንግስት ቆሞ በክልሉ ውሻ ነው መቼም በቤቱ ሰው ነው የሚበላ እንጂ ከውሻ በቀር ሌላ ማንም በቤቱ አይበላም። ለዩኒቨርሲቲ እዛ የሄዱትን ብሔር ተኮር መዋቅር የሰለጠኑ የአሳምነው ጽጌ terrorist group ኦች ዛሬ ኦሮሞ ልጆች በዩኒቨርሲቲ እንደሚጨርሱ ይሄ ለማንም መቼም ግልጽና ግልብ ነው። ግልጽና ግልብ ነው። ማንም የሚያየው ነው።
ምንም ይሄ ውሸት መደባበቅ የሌለው ነው። ከዛም አልፎ ማንኛውም ኃይል ለምሳሌ አንድ ሶማሌ ተነስተው ለመብቱ ሰላማዊ ሰልፍ ሲወጣ፣ ለመብቱ መታገል ሲጀምር offense የሚያደርግ፣ ልክ እሱን defense የሚያደርግ፣ ትላንት አልነበረም። Defense የሚያደርግ በኢዜማና አሁን በ EPP፣ አፉን ቀይሮ EPP ያለው አሁን ከስሞ ወደ PP ተቀይሯል። ከ EPP PP ሆኗል። ከ EPP PP ሆኗል። Prosperity Party ብቻ ሆነዋል። ብልጽግና ፓርቲ ብቻ ሆነዋል። በፊት የኢትዮጵያ ብልጽግና የሚል ኢትዮጵያ የሚለውን ሌሎች nationalist ኦች X refuse ስላደረጉት ለ debate እንዲቀርብ እነ ለማ እጅ ሲያወጡ ነበሩ፣ እነ ዑመር ሁሴን እጅ ሲያወጡ ነበሩ። ለ debate እንኳን አሁን ምንድነው ቋንቋቸው? ፌዴራሊዝም ይቀጥላል ይሉሃል። ግን ስራው ሌላ ነው። ፌዴራሊዝም ይቀጥላል፣ ግን ፓርቲው አንድ መሆን አለ። Why? ለምን አንድ መሆን አስፈለገ? ለምሳሌ ትግራይ ትግራይን ነው የሚያስተዳድረው፣ ተስማምቶ ነው። Unitary ሳይሆን unity ነው የሚያስፈልገው፣ መግባባት ነው የሚያስፈልገው። ትላንት በነበረው skeleton ኑ ነበረ። በዛ skeleton ላይ ሌብነቱና ማሽቋለሉ ይቅር፣ የፖለቲካ ንግዱ ይቅር ብለን ነው ቄሮ የታገለው። ሀብት መዝረፉ ይቅር፣ የአንድ ፓርቲ የበላይነት ይቅር ነው ህዝቡ ስታገል የነበረው። በተጨማሪም የህዝቦች ጥያቄ እንዲመለስ ነው። የኦሮሞ ጥያቄ ሲጠይቅ የነበረ ፊንፊኔ የኦሮሚያ ዋና ከተማ ነው። በህገ መንግስቱም ዋና ከተማነቱ እንደ ዋና ከተማነቱ የሚገባውን አላገኘም ነው ልጆች ሲጠይቁት የነበሩ። የኦሮሚያ ዳር ድንበር ይከበር ነው። ፌዴራሊዝም ይከበር። ትላንት አንድ ትግረኛ ተናጋሪ አንድ ጄኔራል፣ ሊያውም ትግሬን የማይወክል አንድ ጄኔራል እንደ ቡችላ ልክ እየወረወረለት እየገረፈ እንደ ሎሌ ስልካቸው የነበረ ነፍሰ ገዳይ የነበሩ ዛሬ የሚያሳብቡት፣ ብሔር ብሔረሰቦችን የሚያስፈራሩት ያ ጭቆና ይመለስባቸዋል። የትግራይ የ TPLF ጭቆና ይመለስባቸዋል። እንደገና አባይ ፀሐዬ ተመልሶ ሊመጣ ነው፣ ጌታቸው አሰፋ ተደብቆ ነው ያለው በማለት ብሔር ብሔረሰቦቹን አነስተኛ በማስፈራራት ትላንት ሀሳቡ የተሸነፈን ፓርቲ፣ TPLF በሀሳብ ነው የተሸነፈ፣ መሳሪያ አይደለም። በሀሳብ ተሸነፈ። ሀሳብ ማመንጨት አልቻለም። ምክንያቱም ጫና ለምዷል፣ ሌብነት ለምዷል። በሌብነት ላይ ሌባውን ስትይዘው ምን ይመልሳል? እጅ ከፍንጅ ነው ያዝከው። Flagrantly ስለያዝከው መልስ የለውም። ሌባ ሌባ ነው። ገርፈህ እስር ቤት መውሰድ ነው እንጂ ምንም እኔ መብት አለኝ ብሎ አይከራከርም ሌባ። ምክንያቱም ሰርቋል። ስለሰረቀ መብቱን እንኳን ያለውን በተፈጥሮ ያለውን መብት እንኳን ይነፈጋል ሌባ። ለምሳሌ ሌባ ስትይዙት ትመቱታለህ። አትምቱኝ፣ እኔ ሰው ነኝ፣ በቃ ሰርቄ ያለው ለስርቆቴ እንኳን ልጠየቅ እንኳን አይልም። ከተመታም ዝም እያለ ነው ሄደው። ምክንያቱም ጥፋቱን በዛ ነው የሚያካክሰው። ያ ነው። Asirratti Afaan Oromoo haasa'ettu ati Afaan Oromoo haa akka haasa'u ati nan asgaddaddu. Feesbuukii qabdaa banadhu irraa haasa yoo dandeette, yoo namni si ilaalu jiraate. Unless otherwise siimi ka enforce na godhu. I know for what I'm speaking in Amharic. Hin beeka waan dubbadhuuf Afaan Oromoo, Afaan Amaaraa waan dubbadhuufis, waan yoo Oromoffaan dabarsus waan dabarsu hin beeka, yoo Amaariffaan dubbadhus waan dabarsu beeka. Lachuu. ስለዚህ ያንን መመለስ ስላቃታቸው ምንድነው ሀገር ሊበተን ነው። ባላቸው አቅም ፌዴራሊዝምን ማጠልሸት ነው። ይሄ የኮሎኔል አብዮት አንዱ የሱ ዓላማ ነው። ከሱ ዓላማ ከዚህ በፊት ስልጣን እንደያዘ በመድረክ አሳፋሪ በሆነ አንድን ግለሰብ ነፍሰ ገዳይ የነበረ controversial የሆነ ሰው፣ ሊያውም ደግሞ ብሔር ብሔረሰቦች የማይፈልጉትን ሰው ምኒልክን በመድረክ ማወደሱ ታስታውሱታላችሁ፣ ታስታውሱታላችሁ። የዛሬ 1 2 ዓመት፣ 2 ዓመትም አልሞላም። አሁን April 2, next April 2 2020 2 ዓመቱ ነው። ሲያወራ record ኡ ጠቅላላ YouTube ውስጥ ላይ አስቀምጠን አለ። ይሄን የነበረ colonialism mentality ያለው colonial ሀገሩን ይዞ የነበረ ኃይለ ስላሴን ሲያሟግስ የነበረ ለእኔ ከጠላት ሊለይ አይችልም። ለእኔ መብቴን ያስከብርልኛል፣ የኦሮሞ ልጅ ነው፣ ኦሮሞ ነው ብዬ የምደውሉብኝ አብቅቷል። ስለዚህ ኃይለ ስላሴም በለው ምኒልክም በለው ሱማሌ እንደ ሱማሌነቱ ሱማሌ ሆኖ ሀገር መቀጠል እንዳይችል፣ ሱማልኛ መናገር ነውር፣ ኦሮምኛ መናገር ነውር፣ ሀረርኛ መናገር ነውር፣ ሀይዴኛ መናገር ነውር በሆነበት ያ ስርዓት በነብና በአጥንት የ60 ዓመት ትግል፣ መራራ ትግል፣ ሶማሌም መራራ ትግል፣ ኦሮሞ መራራ ትግል፣ ትግራይ መራራ ትግል፣ ኤርትራ መራራ ትግል የወደቀን ሀሳብ ድጋሜ እያቆጠቆጠ ከቤተ መንግስት በጓሮ ዛሬ የእንትና፣ አንድም የብሔር ብሔረሰብ የሚያሳይ እዛ Unity Party ውስጥ የለም። አንድም፣ እመኑኝ። የኦሮሞ ኦዳ ሰራው ብሎ፣ የኦሮሞ ምልክት የሆነውን፣ የአባ ገዳ ምልክት የሆነውን ሰራው ብሎ mushroom ምንድን ነው የሚባለው? Mushroom በአማርኛ ምንድን ነው የሚባለው? አላቅም በአማርኛ። በኦሮምኛ ወኖ ሀቡታ የእኔ mushroom የሚመስል ሰርቶ አመጣ። ምክንያቱም አሁንም እንደዛ colonizer እንዴት ነው የሚያስበው? Oppressed የሆነው part፣ የተጨቆነው part፣ ባርነት ስር የወደቀ part አይነቃም ብሎ እንሸውዳለን ብሎ ነው የሚያስበው። ሁሌ ሁሌ እንደዛ ነው የሚያስበው። ሁሌ የአብይም ይሁን የሶማሌን እንወክላለን ብሎ እዛ በኦፒዲኦ ውስጥ በፓርቲ ውስጥ የተሰገሰጉ ዛሬ ግማሹ ነፍጠኛ እንደሆኑ ይታወቃል። ሶማልኛ ተናጋሪ ነፍጠኛ ነው፣ ኦሮምኛ ተናጋሪ ነፍጠኛ ነው፣ ይታወቃል። በጣም እናውቃለን እኛ። እዛ የነበሩ ምንድን ነው የሚያስቡት? ይሄን ህዝብ ሶማሌ ሲደርሱ ሶማሌ ይመስላሉ። ለምሳሌ አንድ ኦሮሞ ሶማሌ ክልል ሲደርስ ኦሮሞ ሆኖ ነው መምጣት ያለበት። የግድ ሶማልኛ የማልችለውን መናገር የለብኝም። I know ዘፈኑ ሲከፈት መጨፈር ትችላለህ ለአንድነት። ግን የግድ ሱማሌ፣ እኔ ኦሮሞ ሆኜ የግድ ሱማሌ መምሰል የለብኝም። የግድ አፋር መምሰል የለብኝም። አንድ አፋር እኔን ሆኖ መምጣት የለበትም። እኔ አፋር ነኝ ብሎ የሚገባውን በቃ እኔን ይወክለኛል ያለውን መጥቶ ነው በ debate ሀገር የሚመሰረተው፣ ልክ እንደ አሜሪካ። ይህን አያምኑም፣ debate ን አያምኑም። የዚህ ፌዴራሊዝም ችግሩ ምንድን ነው? አያምኑም። እነሱ የሚያምኑት አማርኛ የኢትዮጵያ ቋንቋ ነው ብሎ ያምናሉ። የአማራ ቋንቋ አይደለም አይሉም። አማርኛ የኢትዮጵያ ቋንቋ ነው ብሎ ያምናሉ። የሀገር ቋንቋ ነው ብሎ ያምናሉ። ስለዚህ ሀገሩ የአማርኛ ቋንቋ ተናጋሪ ነው እንጂ የሶማለኛ ቋንቋ ተናጋሪ አይደለም ማለት ነው። In sense እንደዛ ብሎ ነው ያምኑ። የኦሮምኛ ቋንቋ ተናጋሪ አይደለም ነው ብሎ ነው የሚያምኑ። ስለዚህ ይሄ ደግሞ ጸረ ፌዴራሊዝም አሃዳውያን የወደቀ ሀሳብ ስለሆነ ይሄን ካሁኑ እንድትቋቋሙ ካሁኑ መክሰም አለበት። ይሄ ሀሳብ ወደ መጣበት መመለስ አለበት። እኛን አያስፈራሩንም። ሞት እንደሆነ አዲስ አይደለም ለኛ። ሞት አዲስ አይደለም፣ ለኦሮሞ አዲስ አይደለም፣ ለሶማሊያ አዲስ አይደለም። ትላንት ታግለን ነው ለውጥ ያመጣ። ይሄ ፌዴራሊዝም ታግሎ ብሔር ብሔረሰቦች ታግሎ ያመጡት ፌዴራሊዝም ነው። ስለዚህ ትላንት በሀሳብ በተሸነፈ አያስፈራሩንም። አብይ መጥቶ አፉን አሁን ምንድን ነው የሚሉት? አሁን ሰሞነኛው ምንድን ነው? ኖቤል ሽልማት ዓለምን ያስደመመ መሪ። እኔ እሱ መሪነት አልታየኝም፣ አንድም ቀን አልታየኝም። አንድም ቀን ንግግሩ all of religion፣ እሱ ፓስተር ይሁን አይታወቅም። ንግግሩ already ይሄ አንብቡት፣ እንትኑን መጽሐፍ ቅዱስ አንብባችሁ የምታውቁ ሰዎች ለእናንተ ተዋለሁ። ይሄን ምንድን ነው አሁን የመጽሐፍ የታተመው መደመር የሚሉትን በአማርኛ ቀጥታ አንብቡት። መጽሐፈ ምሳሌ እና መጽሐፈ ኢዮብ ነው በአማርኛ ያነበባችሁት። መጽሐፈ ኢዮብ እንደዚህ ተጻፈ፣ በአማርኛ ዞር ተደርጎ ቃላቱ ብቻ ዞር ተደርጎ ተለውጠው ልክ እንደ Bible ጥበብ ጠቢቡ ሰለሞን፣ የጠቢቡ ሰለሞን መጽሐፍ ገልብጦ አምጥቶ መጽሐፍ አሳተምኩ ብሎ ብሔር ብሔረሰብን ሊሸውድ ይሞክራል። I don't know። እኔ ይሄ መቼም የማይምነት ጥግ እንጂ የምሁር ምሁር መሆኑን አይደለም፣ የማይምነት ጥግ ነው የምለው፣ የማይምነት ጥግ። ሌሎቹ እጅ የሚያጨበጭቡለት የራሳቸው interest ስላለ ነው። Western ኦቹ የራሳቸው interest ስላለ ያጨበጭቡለታል። Actually ዲሞክራሲን የሚያመጣ ከሆነ እስኪ እናየዋለን፣ let we test him የሚል ነው ኖቤሉንም የሸለሙ እንጂ እሱ የሆነ ከዓለም የተለየ፣ የሆነ ከዓለም ምሁር ሆኖ ከዓለም የተለየ አይደለም። በጣም ምሁራን አሉ፣ academician አሉ። እሱ በመጀመሪያ ደረጃ ወታደር ነው። Background ኡ ራሱ ወታደር ነው። ወታደር ጠመንጃ ተሸክሞ ሲዞር የነበረ ሎሌ ነው እንጂ ከልጅነቱ academician አይደለም። አብይ is not academic አይደለም። አብይ ከአንደኛ ክፍል እየሰቀለ ዩኒቨርሲቲ ጨርሶ PhD የሰራ ሰው አይደለም background ኡ ስታይ። ስለዚህ ጠቅላላ በሙሉ load የሚያደርገው ከቤተ ክርስቲያን ነው፣ ከዲያቆን ነው አማካሪዎቹ፣ የሃይማኖት ሰዎች ነው አማካሪዎቹ። ምን አይነት ሰዎች? የሃይማኖት ሰዎች እንኳን ሆኖ እኮ እኩልነት የሚያምኑ ቢሆን ኖሮ እኮ ምን ማለት አይደለም። እኩልነትን የማያምኑ አንዲት ኢትዮጵያ ብቻ በ Bible ላይ ኢትዮጵያ ተጽፋለች በሚሉ ጎንዮሽ ብቻ ነው። አንድም የለም፣ አንድም። ከዚህ በዘለለ እኮ እኩልነትን ብቀበል ብሔር ብሔረሰብ በራሱ ቋንቋ መማር አለበት። ይሄ ፌዴራሊዝም አልሆነንም አላለም። እሱ የፌዴራሊዝም prime minister ይመስለኛል። እኔ የፌዴራሊዝም prime minister ሆኖ ተመረጠ እንጂ የአህዳውያን prime minister አይደለም። ልክ ከተመረጠ በኋላ እኔ ፌዴራሊስት ነኝ፣ የፌዴራሊስት ኃይል ነኝ ብሎ ከተመረጠ በኋላ የመረጡትን መቼም ፓርቲ ነው የመረጠው ይታወቃል። የመረጡትን ፓርቲ እንኳን ክደው ክደው ዛሬ የራሱን ግለሰባዊ፣ የራሱን አህዳዊነት ልክ እንደ ኃይለስላሴ ለመመጎስ ነው እኮ የሚፈልገው። ኃይለስላሴን ሁሌ አስሬ ስሙ እኮ የሚጠራው እንደ ኃይለስላሴ ለመሆን ነው። ሌላ ምንም ዓላማ የለውም እኮ። በወያኔ ጊዜ የፓርቲ የበላይነት ነው ያለው፣ ወይም democratic centralism የሚሉት። ፓርቲ ከወሰነ ወደ ሶማሌ ክልል ይልካል፣ ወደ ኦሮሚያ ክልል ይልካል። ሌሎቹ ሎሌ ነው። ድምፅ የሚባል ነገር የለም። መቃወም የሚባል ነገር የለም። Democratic centralism ነውና ፓርቲ ወሰነ ማለት ትቀበላለህ። አለቀ። Unless እስር ይጠብቃል፣ እጅ መቁረጥ ይጠብቃል፣ እግር መቁረጥ ይጠበቅብሃል። በሀሳብ አያምንም፣ Dictator ነው ማለት ነው። አሁን ከሱ የባሰ ነው የመጣው። ከሱ የባሰ። ብሔር ብሔረሰቦች እኮ እሱ አልሆነንም፣ ተጨቁነናል፣ መናገር እንኳን አልቻልንም፣ የሚሆነንን ፓርቲ መደገፍ አልቻልንም ብሎ ነው ይመስለኛል ጥይት ፊት ቆሞ ይሄ ለውጥ የመጣው እንጂ ያለንን ጥለን ድጋሜ ወደ 40 ዓመት ቦታ እኮ እየመለሰን ነው። ከ30 ዓመት በፊት ወደ ነበረ ያ ሁሉ ደም፣ ያ የሞቱት ወጣቶች፣ እስከ 40 ዓመት እስር ቤት የተሰቃዩት፣ እግራቸው የተቆረጠ ምን ሊሆን፣ ልጃቸውን ያጡ ወላጆች ምን ይበሉ? ዛሬ ለውጥ መጣ ብሎ አጨብጭበውለት አብይ አህመድ የፍቅር ሰው ተብሎ በሃይማኖት እየተጠቀመ፣ በሼኪዎች እየተጠቀመ፣ ልክ እንደ ወያኔ። ወያኔዎች በፓስተር ይጠቀማሉ። ሰላይ ናቸው በብዛት ፓስተሮቹ፣ በፕሮቴስታንቱ ሰላይ ሰላይ ነበሩ። I know፣ ስለማቅ ነው። ሰላይ ነበሩ። ሁለተኛ ኦርቶዶክስ centralism አድርገው አንዱን ፓትርያርክ ይዞ ሎሌ አድርገው የእሱን ሎሌነት ያልተቀበሉትን ከሀገር እንዳባረራቸው ይታወቃል። ሙስሊሞቹም እንደዛ ለማድረግ ስል አንፈልግም ብሎ የራሱን መጅሊስ አልለቅም ብሎ ይሄ የቅርብ ጊዜ ትዝታ ነው፣ የሚታወቅ ነገር ነው። አሁንም the same shit፣ ለሱ የሚሆነውን መልምለው ሌላውን ባሪያ። The same track አይሄድም ሰው እኮ። ትላንት በመጣንበት the same track እንዴት ይሄዳል ሰው? እንዴት በዛ ይመለሳል? አሁንም እያደረገ ያለ ነው። ስለዚህ አንዱን አንዱን በጥቅም በመግዛት፣ በዝምድና፣ በሰፈርተኝነት ይሄ ነው የኮሎኔል አብይ ዓላማ። ይሄ ሁሉ ምንድን ነው? Prime minister ሆኖ 50 ዓመት 40 ዓመት መግዛት ነው። ታዋቂ መሆን ነው። በቃ ፊቱን ቀለም ተቀብቶ ፎቶ ፊት እንደዚህ አይኑን ካፈጠጠ በቃ ይሄ ነው ዓላማው እንጂ ለሀገር ምን ይሆናል፣ ይሄ ሀገር ህዝቦቹ ምን ይፈልጋሉ ብሎ በውይይት ህዝቦች አልተወያዩ። ብሔር ብሔረሰቦች አጀንዳ ተሰጥቷቸው ይሄ ሊሆን ነው። ብሔር ብሔረሰብ ቁጭ ብሎ አልተወያዩም። ምሁራን አልተወያዩበትም። ሀገሩን ልክ ፈርሞ የተቀበለ ኮንትራት ፈርሞ፣ ልክ ፈርሞ ሀገሩን 100 ዓመት እንደሚገዛ፣ 1000 ዓመት እንደሚገዛ ፈርሞ እንደተቀበለ የራሱን የሚፈልገውን፣ በቃ የሚፈልገውን ብቻ 100 ዓመት ስልጣን ለመያዝ። አሁን ቀስ በቀስ ዓላማው የአብይ ዓላማ ምንድን ነው? ከዚህ በፊት እኔ ጠቅላይ ሚኒስቴር ሆኜ በጠቅላላ ብሔር ብሔረሰቦች ሂጄ መመረጥ አለብኝ ነው። ይሄ ማለት ምንድን ነው? Parliamentary system ማለት አይደለም። Parliamentary system ነው አሁን እየኖርንበት ያለ። Parliamentary system ኡን አፍርሰው presidential ሊያደርግ ነው፣ ልክ እንደ አሜሪካ። የአሜሪካ ደግሞ አንድ ጠንካራ ህግ አለ። አንድ ጠንካራ presidential ይሁን እንጂ አንድ ጠንካራ ህግ ነው ያለው። ማንኛውም የመጣ ኃይል ፕሬዝዳንትም ስትሆን ለቀቅ ትደረጋለህ እንጂ ፕሬዝዳንት ሆነ እስቲ የሚፈለገውን ያውራ ነው የምትባለው እንጂ ህገ መንግስቱን constitution ን አንድ ስንዝር አትሄድም። Guaranteed ነው። ኢትዮጵያ ውስጥ እንደዛ ስላልሆነ ስለሚያውቅ እሱ constitution ኑ guaranteed አይደለም። አንድ ባለስልጣን ተነስቶ ዛሬ አንድ ስልጣን ከያዘ የፈለገውን የማባረር በራሱ ስልጣን፣ look፣ ህገ መንግስታዊ ያልሆነ፣ constitutionally ያልሆነ በራሱ ስልጣን የማባረር ተለምዶ ስለሆነ፣ ዲሞክራሲ እዛ ሀገር ስላሌለ ይህን ስለሚያውቅ ምንድን ነው በአንድ ጊዜ ብሔር ብሔረሰቦች በ constitution ያገኙትን ቀስ በቀስ በፖለቲካ ባገኘው ተሰሚነት በመንጠቅ ለራሱ አመቺ የሆኑን አሃዳዊነት ሊመሰርት ነው። ያኔ እንደገና አሁንም ጥይት ፊት ትቆማለህ። አሁንም አትማርም፣ ኋላ ትቀራለህ። ትላንት ለትግል ኋላ ቀረ። ገባ? ትላንት ስትታገል ልጆች አይማሩም፣ ይንገላታሉ። አንተም ኋላ ቀርተህ ትግልም ኋላ፣ ምክንያቱም የሚማር generation፣ አንተን የሚረከብ generation ከሌለ የትም ሊደርስ አይችልም ትግል። ስለዚህ ነገ በጠመንጃ ጭንቅላት ላይ ከቆሙ ትምህርት ቤት አትሄድም። ይህን ታውቃለህ። ትምህርት ቤት አትሄድም። ያንተ ኑሮ ወደ ሶማሌ፣ የመኒ፣ በኬንያ refugee፣ ካይሮ፣ ይሄ ነው የሚሆነው። ያንተ እጣ ፈንታ ይሄ ነው የሚሆነው። ያንተን እጣ ፈንታ የምትወስነው ደግሞ ዛሬ ነው። ያገኘህን constitution፣ ያገኘህን ማንነት consolidate አድርገህ መጀመሪያ ታቆማለህ። መጀመሪያ መሰረቱን ጠለቅ አድርገህ ታቆማለህ። ከዛ ካለፈ ጉልበት ሳያበጅ ሳይፈረጥጥ መንቁርቱን ይዘህ መጣል ነው። አንፈልግም። ኦ አይተንሃል። የፈለገ ከፈለገ ብሔር ይነሳ፣ ከፈለገ አንፈልግህም። በቃ ይሄ ሰውዬ አንዴም ሁለቴም አይደለም፣ 1 ዓመት ከ9 ወር በሙሉ አህዳዊነትን ሲያንጸባርቅ ነው የኖረው። አህዳዊነትን ብቻና ብቻ ሲያንጸባርቅ ነው የኖረው ይሄ ሰው። በወቅቱ ምሁራን ይሄ ሰው ሊመለስ ይሆናል፣ political tactic ነው፣ ሌሎቹንም ለመሰብሰብ ነው፣ የሌሎቹን ፍላጎትም እየተናገረ ትንሽ የሀገርን አንድነት ለማስጠበቅ ነው ብሎ ነው ኦሮሞዎቹ ዝም ስንል የነበረው። ዛሬ ገመዱን ጥሶ ሞኝ የደረሰበት ቤቱ ይመስለዋል፣ ወደ ጠፋበት ቤቱ ይመስለዋል ይባላል። ሞኝ የእሱን political constituency እንኳን የማያቅ በጣም ኋላ ቀር ሰው ነው። እንደኔ በጣም ኋላ ቀር፣ የእሱን basement ኡን እንኳን የማያቅ ሰው ነው። እሱን ስልጣን ያስያዘው የኦሮሞ ሕዝብ ቄሮ በሙሉ ተሰውቶ አዲስ አበባን በሙሉ ከቦ የሞቱትን በኢሬቻ ላይ እኔ እንኳን የነበርኩበት ትግል እዚህ ደረጃ ደረሰ። ያን ሁሉ recognize ማድረግ አልፈልግም። ያን ሁሉ recognize አለማድረግ የእናቴ ጸሎት ነው። እናቴ ህልም አይታ ንጉስ ትሆናለህ ብላኝ፣ look፣ ትግል ስልጣን ወይ አንድ ሀገር መሪ ታግለው ትግል ውስጥ ተሳትፎ መስዋዕት ተከፍሎ ነው እዛ የሚደርሰው እንጂ ቤቴ ህልም አይቻለሁ ህልሙ ነው እዚያ ደረሰኝ አይልም። ቆይ ይሄ ፉቅራ አባረዋለሁ ከዚህ። መሐመድ እድሪስ ይላል። ይሄ ነው። ስለዚህ ብሔር ብሔረሰቦች ያላችሁን autonomy እንደወጣ ከዛም ባሻገር ብዙ ብዙ ነገር ማውራት ይቻላል። ስለዚህ ሰውዬ አንደኛ ብሔር ብሔረሰቦች ይሄ ክልል ሶማሌ፣ አማራ፣ ትግራይ የሚባለው አስተዳደራዊ ወሰን ነው። ለአስተዳደር ልክ እንደ ደርግ ምንድን ነው አሁን በደርግ ሰዓት በኃይለሥላሴ ሰዓት እንዴት ነው ሶማሌ ሐረርጌ ክፍለ ሀገር ሶማሌ የሚባል የለም። Look፣ ሐረሪ የሚባል እዛ ውስጥ የለም። ተጨፈለቀ ማለት ነው። ሲዳሞ ክፍለ ሀገር፣ ደቡብ በሙሉ፣ አርሲ ክፍለ ሀገር በሙሉ አሩሲ ነው እንደው የሚሉ ደርግ ነው ያስተካከለው። Insult እያደረጉ የሚሄዱ ዜጎች ናቸው። Harass እያደረጉ ሲያስተዳድሩ የነበሩ colonizer ኦች ናቸው የምንለው ለዚህ ነው። ወለጋ ክፍለ ሀገር፣ ኢሉባቡር ክፍለ ሀገር ብሎ ልክ እዛ ውስጥ ያሉት በሙሉ ይጨፈለቃሉ ማለት ነው። በክፍለ ሀገር ያን ነው አስተዳደራዊ ወሰን የሚባለው፣ ያ ነው የደርግ ወሰን ማለት ነው። ትግራይ ክፍለ ሀገር፣ ራያ ክፍለ ሀገር፣ ራያና ትግራይ አንድ ላይ I don't know፣ እንደዛ ልክ ሲያስተዳድሩ የኖሩ ናቸው እንጂ እዛ የተወለዱ እስቲ አስበዋል። ከአሰቦት ጀምሮ እስከ አሰቦት ይመስለኛል፣ ከአሰቦት ጀምሮ እስከ ሶማሌ ጥግ ድረስ ያለው ሀረርጌ ክፍለ ሀገር ይባላል። Look፣ ሶማሌ የለም ማለት ነው። እዚህ ውስጥ አሁን ምንም የለም ማለት ነው። 7 ሚሊዮን ተጨፍልቋል ማለት ነው። በትንሹ በወቅቱ 5-6 ሚሊዮን ተጨፍልቋል በወቅቱ ተጨፍልቆ ማለት አሁን ዛሬ ያን ለማምጣት ነው አላማው። እንዴት አንድ prime minister፣ የፌዴራል prime minister፣ የክልሎች autonomy የራሳቸውን ፖሊስ እንዳላቸው የራሳቸው ህግ አላቸው። ኦሮሚያ የራሱ ህግ አለው፣ ህገ ደንብ አለው። ሶማሌ የራሱ ህገ ደንብ፣ ያን ሁሉ ጥሶ look prime minister ስለሆነ ማንም አይጠይቀኝም ብሎ ነው። አሜሪካዊ ቢሆን፣ አሜሪካ ሀገር ቢሆን አፍንጫውን ተይዞ እንደዚህ የኔ ለፍርድ ቀርበዋል፣ ለፍርድ ቀርበዋል። የኔ ለፍርድ ቀርበዋል። የህግ በላይነት ስለሚሰራ ሁሉ የሱ ሁሉ ነገር በእጁ ስላልሆነ ፖሊሱ በእጁ፣ ሰራዊቱ በእጁ፣ ዳኛው በእጁ። ምን አይነት ዲሞክራሲ ነው? ብርሃኑ ጸጋዬ ገዝቶ አሁን ዛሬ ብርሃኑ ጸጋዬ ነው እዛ ያለው አንድ ነፍጠኛ። ብርሃኑ ጸጋዬ ገዝቶ የፈለገው ዛሬ እስር ቤት የሚፈልጉትን ያሰቃዩታል፣ የሚፈልጉትን ይለቁታል። አሁን የከፈቱትን በር spillway ነው ብዬ ተናግሬ ያለው ከዚህ በፊት። አንድ ውሃ hydro power ከላይ ሲመጣ ውሃ ከሞላ ማስተንፈሻ ወይም spillway የሚባል ይከፈታል፣ በጎን በ shutter የሚዘጋ ማለት ነው። ልክ እሱን ይከፍቱታል። በ sensor ነው የሚከፈተው፣ በ sensor ነው የሚዘጋ። ልክ ሲሞላ limit ኡ ሲደርስ ውሃ ልክ ከቀነሰ በኋላ spillway ኡ ይዘጋል። Overdose እንዳይኖር ማለት ነው። Overdose በጣም ከሆነ spillway ካልሆነ ተርባይኑን ስለሚሰብር፣ ከላይ ውሃው ተርባይኑን ስለሚመታ spillway በጎን ከፈት ይደረጋል። በጎን ሾልኮ ውሃ እንዲያልፍ። ይሄን የከፈቱት spillway ነው፣ ማስተንፈሻ ነው።
ውጭ ያሉትም ይግቡ፣ መኖር ስላልቻሉ፣ መኖር ስላቃታቸው ነው እኮ። በወያኔ ጊዜ እንደዛ መቀጠል አይችልም። አስፋልት እየተዘጋ መንግስት ነኝ ማለት አይችልም። ሰው እየገደለ ሰራዊት ይተኩሳል ይተኩሳል። ግብር ካልከፈልክ፣ ህዝብ ካልከፈለ መኖር አይችልም መንግስት። ሰፈር ውስጥ ካልተራመደ፣ ካድሬዎቹ ሰፈር ውስጥ መሄድ አልቻሉም። ኦሮሚያ ውስጥ መራመድ አልቻሉም። ኦፒዲዮቹ በወቅቱ ጠቅላላ እንትናቸው ተሰባብሮ ጠፍቶ ነበር። ጠቅላላ ዶኩሜንታቸው ጠቅላላ ተሰባብሮ ጠፍቶ ነበር። መሄድ ስላልቻሉ ምንድን ነው የወሰኑት? ስለዚህ ወያኔ ጠፉ፣ እንግዲህ legitimacy ያጡ፣ ብሔር ብሔረሰብ ጠላን፣ በቃ ጠላን መልቀቅ ነው ብሎ ተስፋ የቆረጠ፣ አንድ ተስፋ የቆረጠ እንትን በውጭ ዲፕሎማትም ግፊት፣ በቄሮች ደሞት ለማ ተሰጠ። እስቲ ለኦፒዲኦ እንስጥ እንሞክር ብሎ ሞከሩ። ልክ ኦፒዲኦ ውስጥ ኦሮምኛ ተናጋሪ ነፍጠኛ እዛ ውስጥ ስለነበረ hang አድርጎ ያዘ ማለት ነው። መጥቶ በብልጣ ብልጡ ዛሬ እሱን ዓላማ ድብቅ አጀንዳውን ሊጭንብን ነው ማለት ነው። Look፣ ድብቅ አጀንዳውን፣ እዛ የተደበቀውን ሲከራርም የኖረውን አሃዳዊነቱን አሁን እያቆጠቆጠ ልክ ባገኘው ስልጣን ሊጭን ይፈልጋል። ከዱሮ የባሰ ማለት ነው። ያ ሁሉ ደም ከንቱ፣ ያ ሁሉ በአንድ ቀን የሞቱት ከንቱ። ልክ ከፈለገ ልክ ብሔር ብሔረሰቦች ሲነሱበት ብሔራዊ ይሆናል። ልክ አሁን አብይ ኦሮሞ አይደለ? ከኦሮሞ መጣ እሱ ነኝ፣ እኛ ነን ኦሮሞ የአባገዳ ልጅ ነን የምንለው እንጂ እሱ የአባገዳ ልጅ ነኝ ብሎ አያውቅም። አንድም ቀን፣ አንድም ቀን ብሎ አያውቅም። እኛ ነን የአባገዳ ልጅ የምንለው ሌሎቹ። በመጀመሪያ ደረጃ በራሱ ማንነት የሚሸማቀቅ፣ background ኡን የሚሸማቀቅ፣ በአባቱ የሚያፍር ወራዳ ነው። አፌ ሞልቼ ነው ይህን ስል፣ በጣም ወራዳ ነው። አባቱ የሚሸማቀቅ ወራዳ ነው። ስለዚህ ምንድነው፣ ከመጣ በራሱ ስልጣን የፈለገውን ማድረግ ይፈልጋል። በገዛ ስልጣኑ ከብሔር ብሔረሰቦች ውጪ፣ ከምርጫ ውጪ ምንም አይነት ስናገር ዲሞክራሲያዊ ይመስላል። ልክ ከውጭ ትግል ሲበረታበት ወይ ከአማራ ወይ የሆነ ነገር ትግል ሲበረታበት፣ እኔ ልገደል ስል እኮ የቡራዩ ልጆች ነው የደረሱልኝ፣ እዚህ እኮ የሰበታ ልጆች ናቸው የሚደርሱልኝ፣ በጣም ተዘጋጅቶ መንግስቴ ወድቋል ብሎ፣ ምን መንግስት አለንና ነው? ምን መንግስት አለንና ነው? ከቡራዩ ቄሮ ዛሬ መቼም ያበደ ሰው ካልሆነ በቀር ምን መንግስት አለውና ነው? በሀገራችን ላይ የፈለገ እዛ መኖር አይችልም። እዛ አብይ ዛሬ ሌሊት ለምን አይለቅም? በምድራችን ላይ በጭንቅላቴ ላይ ተቀምጦ ሊኖር አይችልም ማንም መንግስት። ኦሮሞ ያልፈቀደ መንግስት እዛ ሊኖር አይችልም። እርግጠኛ ሆኜ ለመናገር ሊኖር አይችልም። Why? ማ ጭንቅላት ላይ ተቀምጦ ነው? ስለዚህ ቤተ መንግስት እንደገባ ልክ ኦሮምኛ የሚያወራ ሌላ ነገር ነው፣ በአማርኛ የሚያወራ ሌላ ነገር ነው እኮ። እኛ ሁለቱንም ቋንቋ ስለምንችል እናጋልጠዋለን። ኦፒዲዎች አይታችሁ ከሆነ ካድሬዎቻቸው ነፍጠኞች፣ ኦሮምኛ ተናጋሪ ነፍጠኞች ነው የምላቸው እኔ። በኦሮምኛ የሚያወሩት ሌላ ነገር ነው፣ በአማርኛ የሚያወሩት ሌላ ነገር ነው፣ ለብሔር ብሔረሰብ የሚያወሩት ሌላ ነገር ነው። እናንተ ብሔር ብሔረሰቦች ለፌዴራሊዝም ወገባችሁን ሽንጣችሁን ገትራችሁ ይሄ ውህደት፣ ይሄ EPP የሚባለውን ውስጥ እንገባለን። ውጪ ነበር። አሁን ሶማሌን የሚያስፈራሩት እናንተ እኮ ውጪ እንደ ዜጋ ስትታዩ አልነበራችሁም፣ ውጪ ነበራችሁ በማለት የእናንተን ማንነት እንዳያከስም፣ እናንተ ውጪ ሶማሌ በቃ አጋር ነን ብላችሁ ውጪ ቁሙና በኋላ የሚሆናችሁን ኡጋዴን ነፃ አውጪ ግንባር ምረጡ። That's it፣ ያ ነው መብቴ እንጂ ውስጥ ገብተህ ከቀለጥክ በኋላ አችልም። አሁን EPP ከሆነ በኋላ አንድ ሱማሌ ፓርላማ ውስጥ ሱማሌን ወክሎ ነው እንጂ ግለሰብ አይደለም። EPP ከሆነ በኋላ ግን ዜጋን ኢትዮጵያን ወክሎ ነው። ከየት መጥተህ ነው ማንን የምትወክለው? ማን ወከለ? መጀመሪያ ደረጃ ሎሌ ነህ። ሰው መልምሎ ነው ይሄ የሶማሌ ተወካይ ነው፣ ይሄ የኦሮሞ ተወካይ ተብሎ ፊቱን የማናቅ ሰው መጣብን እንጂ መች እኛ ወከልናቸው? አለሙ ስሜ መች ኦሮሞ ህዝብ መረጠ? መች የአርሲ ሰው መረጠ? ከአርሲ ነው የመጣው ይላል አለ እንትና አዳነች አቤቤ፣ ያቺ ዱርያዋ። መች መረጥናቸው ነው? First of all ተላላኪ ነበሩ፣ እግር ሲያስቆርጡ ነበሩ፣ ጆሮ ጠቢ ነበሩ። መንግስት መልምሏቸው እዛ አስቀመጠ። እኛ መች መረጥናቸው? አንድም ቀን አልመረጥንም። አንድም ቀን ለሰከንድ ለሰከንድ ኦሮሞ መርጧቸው አያውቅም። ለሰከንድ ለሰከንድ መርጠናቸው አናውቅም እኛ ለሰከንድ። ስለዚህ የትግራይ ህዝብ ዛሬ የትግራይ ተወካዮች ይሄን አንፈልግም፣ ጦሳችን ይውጣ ማለታችሁ ጀግኖች ናችሁ። Really, really I appreciate፣ ጀግኖች ናችሁ። ክልላችሁን አናስገባም፣ ጥፋ አንተ አህዳዊ ነህ ማለታችሁ ትክክል ናችሁ። ራስን በራስ ማስተዳደር ማለት ይሄ ነው። ብዙዎቹ ትግሬዎች እኮ ሰራዊት፣ ምንም ሰራዊት የለም። ከሌሎች የተለየ ሰራዊት የላቸውም። ትግሬ ስነ ልቦና ነው ያላቸው። ይሄን ልትረዱ ይገባል ብሔር ብሔረሰቦች።
ከሌሎች የተለየ ምንም የላቸውም። ጥቂቶች ናቸው የዘረፉ። የዘረፉትም ግማሽ እንትን ብሏል። በቃ የዘረፉት ደግሞ ከስመው ቁጭ ብሏል። ክልሉ ግን እንደ ክልል በስነ ልቦና ስላደገ ነው። ዛሬ እኮ እንደዛ ሙሉ በስነ ልቦና ስላደገ ነው። ሌላ ምንም የለም። በስነ ልቦና ሙሉ ነው። ራሱን ሆኖ ነው የሚመጣው። እኔ ትግሬ ነኝ ብሎ ነው የሚመጣው። Difference ኡ ያ ነው። ምክንያቱም real ትግሬ ነኝ ብሎ ስለሚመጣ ነው። ትግሬነቱ ልክ ለትግሬነቱ ለመሰዋት ready ስለሆነ ነው። ሌሎቹ ህዝቡን ስለማይወክሉ፣ ተመልምሎ ስለመጡ በድፍረት እኔ ኦሮሞን እወክላለሁ ብሎ አይቆምም። ምክንያቱም ጌታውን ያውቃሉ፣ አይመለመላቸውም። አባቴ ደግሞ ዛሬ ለህዝብ ጠበቃ ሆንሽ፣ ከየት ነው የመጣሽ? እኔ አይደል እንዴ መለመልኩ በሰፈር ውስጥ ስለሚባሉ እየሸለኩ ነው። በቃ ልክ የህዝብ ተወካይ ነን ይላሉ። ልክ ይመጣሉ፣ ለህዝብ ይታያሉ፣ ወደ ኋላ ይመለስ። Confidence የላቸውማ። አንተ ያሳደግከው ውሻ፣ ቤት ያሳደግከው ውሻ ብደበድበው የት ይሄዳል? ሌላ ቤት ስለማያውቅ ተመልሶ ይመጣል። Same shit for all። ኦፒዲኦ በለው ብአዴን በለው ይሄ ነው ያጋጠማቸው። የስነ ልቦና እንችላለን የሚል ስነ ልቦና ነው የጎደላቸው። ይሄ እውነት ነው። እንችላለን፣ እንመራለን የሚል ስነ ልቦና ነው የጎደላቸው። ብዙዎቹ ደግሞ ሌቦች ስለሆኑ ስለሚታወቁ፣ ለዚህ ነው እኮ አብይ የቀን ጅብ ይላል። እሱ የማታ ጅብ ነው። ሰውን ለመግደል፣ ጀዋርን ለመግደል ሰራዊት ሲያዘምት የነበረ ሌባ፣ አጭበርባሪ፣ ሞላጫ ነው። ያልተረዳችሁ ሰዎች እንጂ ሌላ የተለየ መሳሪያ፣ ከብሔር ብሔረሰብ የተለየ መሳሪያ ትግራይ ህዝብ ታጥቆ አይደለም። እመኑኝ፣ ታጥቆ አይደለም። የዘረፉት ጥቂቶቹ አሉ። አዎ፣ ከሞት ለመከላከል የሆነ አዎ መሳሪያ አላቸው። እውነት ነው። ያ ደግሞ አይጠፋም። መሳሪያ በመላ ኦሮሚያ፣ በአፋር አለ፣ በኦሮሚያ አለ። አይጠፋ፣ ያ መሳሪያ ጠፍቶ አይደለም። የስነ ልቦና ጉዳት ስለደረሰባቸው ለ27 ዓመት አንተ ሎሌ ናስኪ ስለሚባል ልቡ ሁሌ ይደነግጣል። አብይ እስቲ confidence እኮ የለውም። ዝም ብሎ ነው። ዝም ብሎ አንድም confidence የለውም። አማርኛ ስናገር ሌላ ነገር ይናገራል። ኦሮምኛ ስናገር ሌላ ነገር ይናገራል። ሼኪዎች ጋር ሲደርስ ያልኖረውን ይቀባጥራል። ቁርአን እንደሚቀራ ያደርገዋል። ምንነቱ የማይታወቅ አጭበርባሪ፣ መላ ኮምፓስ የጠፋበት፣ በ middle of ocean ኮምፓስ የጠፋበት መርከብ ነው አብይ ማለት። አንድ Atlantic Ocean ውስጥ አንድን መርከብ ለቃችሁ ኮምፓስ ከሌለው የት ይሄዳል? ሐይቁ ሰፊ ነው፣ ocean ኑ ሰፊ ነው። ከላይ ሰማይ ብቻ ነው የሚታየው። ወዴት ይሄዳል? ወዴትም ይወናበዳል ማለት ነው። ወደዛ ይሄዳል፣ ወዴት እንደሚሄድ አያውቅም። ወይ አንድም መርከብ ተከትሎ፣ ሌላ ኮምፓስ ያለውን መርከብ ተከትሎ ነው የሚሄደው። ስለዚህ ኦፒዲዮን ያጋጠማቸው they have no political compass። ስለዚህ ኢዜማ መጣና ይኸው ነው ያንተ ኮምፓስ እኔ ነኝ ብሎ ኢዜማ ተከትሎ ጠፋ ማለት ነው። Same shit ያጋጠመን ጥቂት ግለሰቦች እንደዚህ መጫወቻ ሆነዋል። መጫወቻ ሆነዋል። አሁን ፌዴራል መንግስት እኮ መጫወቻ ሆነዋል። ብሔር ብሔረሰቦች የሚሰደቡበት፣ የቄሮ ትግል መንጋ የሚባልበት ቤተ መንግስት ነው እንጂ ይሄ መንግስት ህግን አክብሮ የሚኖርበት፣ አስከብሮ የሚኖርበት፣ ብሔር ብሔረሰቦች የማይፈልጉትን ሰው አንፈልገውም ይሄ ሰው ያለው ሰው ህግ ተከብሮ የብሔር ብሔረሰብ ድምፅ አንድም ለሰከንድም አልተከበረም። የራሳቸውን ፍላጎት የሚያሟል። አብይ አሁን ዳንኤል ክብረትን እኮ እዛ ቤተ መንግስት እኮ ወዶ እኮ አይደለም፣ ስለማይችል ነው። ደካማ ስለሆነ እሱ ነው የሚጽፍለት። ይሄ ቅኔ አማርኛ እሱ ስለሚጽፍለት ነው፣ ዲያቆን ስለሆነ። ሌላ ምንም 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 ልታመጡ አይችሉም። በምንም by any means። እዚህ ፊትን ወደ ላይ ወረወርክ፣ ፊትን አጠቆርክ። This is true። እኔ ይሄን ከመናገር ወደ ኋላ አልልም። ሞትም ወደ ኋላ አይመልሰኝም። ይሄ እውነት ነው። ገና እያንዳንዱን እያንዳንዱን እናንተ ጓዳ የምታወሩትን ገና እናውጣለን። ለብሔር ብሔረሰብ ኢትዮጵያ ህዝብ ከጭቆና ለመላቀቅ በራሱ ቀዬ ላይ ራሱን በማስተዳደር በቋንቋው ላይሸማቀቅ ሊኖር ነው እንጂ ብሔረኛ ዋልታ ረገጥ፣ አሁን ዋልታ ረገጥ ነው። እዛ ላይ ዋልታ ረገጥ የEPP ፓርቲ መሆን እኮ ዋልታ ረገጥ፣ ዋልታ ረገጥ ማለት እኔ ሶማሌ ነኝ ማለት ዋልታ ረገጥነት ነው ለነሱ። እኔ ኦሮሞ ነኝ ብዬ መምጣት ዋልታ ረገጥነት ወይም አክራሪ extremist በሌላ ቋንቋ ልክ ነፍጠኞች ሲሉ የነበሩ፣ ቀን በቀን ነፍጠኞች ሲሉ የነበሩ ማለት ነው። The same shit ያን የሚያራምዱ ፍኖተ ካርታ የሌለው፣ ኮምፓስ የሌለው፣ የእሱ ኮምፓስ ኢዜማ፣ ፓርቲውን የመሰረቱለት እነ ብርሃኑ ነጋ ወይ EPP ያሉት። ምክንያቱም ኢዜማ ነኝ ብሎ ከመጣ ብሔር ብሔረሰብ አይቀበል፣ ያውቁታል። ብርሽ መጣ። አሁን ደግሞ በአብይ ውስጥ እንዲቀስ ብሎ እነሱ በራሳቸው እኮ ታክቲክ መስራታቸው ነው። Political አሁን ልክ እንደ ወያኔ ሌሎቹን ሽባ እንዳደረጋቸው ምሁራን በወቅቱ አልነበሩም፣ ሰው አልተማረም። 91 ዓመተ ምህረት እንደፈለጉ እንደዛ ይመስሏችኋል። በአሁኑ ሰዓት ሰው ተምሯል። Politician አሉ፣ እናንተን ስራ የሚገመግሙ አሉ፣ ሚዲያው አለ፣ ፌስቡኩ አለ። ይሄ ፌስቡክ ሁሉ ሰው እኮ ይመለከታል። ምንም የሚዲያ መክፈት እኮ አያስፈልገኝም። የግድ OMN ላይ መቅረብ አያስፈልገኝም።
Difference ኡ በሳተላይት ሌሎቹ ቲቪ ያላቸው ቤት ማየቱ ነው እንጂ ኢንተርኔት ሀገር ውስጥ ካለ ይሄን ያያሉ። The same shit. The main thing media is information flow። Information ከአንድ ቦታ ወደ ሌላ መድረሱ ነው የሚፈለገው። That's a communication system። Engineering ያጠናችሁ information flow እስካለ ድረስ ስለዚህ ምንም ምንም ሊያመልጥ የሚችል ነገር የለም፣ አይኖርም። ጓዳ እንኳን የፈሳው ፈስ እንኳን ይሰማል። በእነሱ ቤት ልክ እነሱ ሌብነት ላይ ስለነበሩ፣ ትምህርት ላይ ስላልነበሩ፣ ብዙዎች ካድሬነት የካድሬነት ቋንቋ ነው የተላበሱ። Training ነው። አሁን አብይ እኮ የሚያወራው ከ training ነው እንጂ ካነበበው ካጠና አይደለም። ከ training church ውስጥ የተለማመዳት አንዳንድ የቅኔ መጽሐፎች ከዚህ በተለየ ምንም የለውም። እንዲህ background ኡን ፋቅ ስታደርግ he don't know nothing. He's not academician። የዓለም ፖለቲካ እንዴት እንደሚሰራ አያውቅም። የኢትዮጵያን አመሰራረት ከመስረቷ እንኳን አያውቅም። እሱ አንድ ተራ ጅላጅል ሰው ነው። ጅላጅል ሰው የነገረውን የሚያምን ሰው ነው። በቃ እንዲህ ነበረ እንዴ? በቃ በቀን ተማሪ ማለት ነው። በቀን በቀን ተማሪ። እኛ ተማሪን አስተማሪ እያለ ተማሪ ስር አንሰለፍም። አንድ የሀገር ምሁራን አሉ። ገና ሀገር እንደመጣ ስልጣን እንደያዘ የብሔር ብሔረሰቦች መግባባት፣ ይሄ የፖለቲካ ምህዳሩ ከሰፋ በኋላ ብሔር ብሔረሰቦች መጥቶ ይወያዩ፣ የታሪክ ምሁራን ይወያዩ፣ ያለን ልዩነት ምንድን ነው፣ ያለን የጋራ ታሪክ ምንድን ነው ብሎ ይወያዩ ብለን ምሁራን እዚህ ሚዲያ ያሉ ፕሮፌሰሮች ስንቶቹ አቅጣጫ ሰጥተውታል። መቀበል ግን አልፈለግም። Why? ነፍጠኝነቱ ከውስጡ እያቆጠቆጠ ስለሆነ እንደ ባክቴሪያ። That's the main reason። እቺ ነች main reason ኗ፣ እቺ ነች። ሌላ ምንም ሊሆን አይችልም። ለምን አይቀበልም? አንድ ሱማሌ ሀሳብ ከሰጠ፣ አንድ ሱማሌ ይሄ አቅጣጫ እንዲህ መሆን አለበት ብሎ አንድ ምሁራን ካስቀመጠ፣ okay, let we see ብሎ ያንን ከአማራም ከኦሮሞም ከሱማሌም ከብሔር ብሔረሰብ ከትግሬም ሰብስቦ ምንድነው ለምሳሌ ኦሮሞ ምኒልክን አንፈልግም እኛ፣ ምኒልክን እያሞገስክ የኔ ንጉስ ልትሆን አይችልም፣ የኔ መሪ ልትሆን አይችልም። Forever ይመስልሃል። ጊዜ ሊሄድ ይችላል። 5 ዓመት 6 ዓመት ልታሰር አትችልም። እነግርሃለሁ። ማትችለውን ነገር አትግፋ። ሰማይ አይከሰስ፣ ሰማይ ምንድን ነው? ሰማይ አይታረስ ንጉስ አይከሰስ ነው። እኔ መንግስት ነኝ። ዛሬ ምንም የሚደርስብኝ የለም። ጠመንጃ አስቀምጬ ነው የማወራው። ይሄም ጠመንጃ እንዲያስቀምጠው ነው የሚያወራው። ዙሪያ ሰራዊቱ ከቦ ነው እንደዚህ የሚያወራው እንጂ እኮ እንደኔ ባዶ ቤት ውስጥ እንደኔ ዘና ብሎ እንደዚህ እኮ አያወራም እሱ። ይሄን ያክል ነፃነት ያጣ ሰው እኔን ነፃ ያውጣኛል ብዬ እኔ አልገምትም። አንድ የሚያወራ ሰው የምነጠቅ አይመስለውም፣ የምነጠቅ አይመስለውም። ምክንያቱም በኔ ዙሪያ ያሉ የኔ ሎሌዎች የሚልካቸው ሰራዊቶች፣ ጠባቂዎች አሉ ብሎ ስለሚተማመን በጠመንጃው በዛ ነው የሚሄደው። አትችልም፣ አትችልም። ስለዚህ እንደዛ አትችልም። ስለዚህ ሌሎቹን መንጋ እያልክ ይሄ መንጋ extremist ዋልታ ረገጥ የሚሉት እኮ ዋልታ ረገጥ እኮ ከአማራ ክልል ከብአዴን በላይ ከአብን በላይ እኮ ዋልታ ረገጥ ዘረኛ ብሔርን በብሔርነቱ የሚሳደቡ የሉም። እኛ ብሔርን አንሳደብም፣ አማራን ተሳድበን አናውቅም። ነፍጠኝነትን ግን እንቃወማለን። አሁንም ነገም ነፍጠኝነት ስርዓት ስለሆነ፣ ጨቋኝ ስርዓት ስለሆነ ያ ስርዓት እንዳይመለስ እንታገላለን። እስከ መቼውም ትግል እስከ መቼውም። እኛ ብንሞትም ልጃችን ይቀጥላል። ምክንያቱም ይሄ ነፍጠኝነት ስርዓት በነበረበት ሰዓት እኛ አልተፈጠርንም። ሁሉም ትግሉን inherit አድርገው ነው። እኛም ለልጆቻችን ነው inherit የምናደርገው። ይሄንን ይሄ ምንም የሚዋሽ የሚደባበቅ ነገር የለውም። ስለዚህ ኮምፓስ የሌለው መርከብ ነው። ስለዚህ የእሱ ኮምፓስ ኢዜማ ነው። የ EPP ኮምፓስ ኢዜማ ነው። ሰው ኮምፓስ ከሌለው አቅጣጫ አያውቅም። በመኪና እንኳን ውጭ ሀገር የሌላችሁ እያንዳንዱ ቦታ አታውቁትም። GPS ላይ አድርጋችሁ ነው የምትሄዱ። GPS ከሌለ ወደ የት የት ብለህ ነው የምትሄደው? አስፋልቱን በደንብ የማታውቅ ከሆነ GPS ኡን ካላወቅ ወዴት ነው የምትሄደው? ኤርፖርት የቱ ጋር እንደሆነ ካላወቅ ከኤርፖርት ሰው ልትቀበል በየት ነው የምትሄደው? መኪና ዝም ብለህ መቼም ከተማ ሙሉ አትነዳም። ብሎኩ በዛ አለ፣ በዛ ጋር አለ፣ GPS ይወስዳል አይደል? በፖለቲካም ፍኖተ ካርታ ወይም GPS ያስፈልጋል። እነኚህ እንደ ፓርቲ GPS የላቸውም፣ የላቸውም። GPS ኣቸው አንድም ሰው ከብርሃኑ የተሻለ ጫና ፈጣሪ የሆነ ወይ ከእንትን ከነፍጠኛ አቀንቃኝ በላይ እሱ ምክንያቱም ውስጡ ጆሮ ማዳመጥ የሚፈልገው ነፍጠኝነትን ስለሆነ ነው ወደዛ የሚያዳምጠው እንጂ እኮ ማአት የፌዴራሊስት ኃይሎች ለዛ ሀገር የሚበጀውን ፕላን ይዘው ቀርበዋል። ብዙ ጊዜ ምን ይላል? እናንተ ጠጅ ከምትጠጡ እናንተ ውስኪውን አስቀምጣችሁ ማን ሆነ ነው አንተ ሰውን የምትወቅሰው? ወያኔንም አሁን እኮ እኔ እጀ ንጹህ ነኝ ወያኔ ሌባ ነው እያለ ነው። አንተ ኢንሳ ጠፍር ነቃይ በሞባይል ሰውን ስትሰልል የነበርክ ሌባ አጭበርባሪ ነህ። አንደኛ አንተ የጌታቸው አሰፋ አሽከር ነህ። ጌታቸው አሰፋ በፒንሳ እጅ ነቅላል። አንተ እጅ የምነቀሉትን ከሚያስረክቡ አንዱ ነህ እኮ። This is true logic። ይሄ logic ነው።
ምንም ምንም እዛ አልነበ። ይሄ ሰው እኮ ትላንት ከዚህ ወይ እንደነ ሙስጠፈ ከዚህ ከውጭ ሀገር ገብቶ ተሰዶ ወይ እንደነ ሌንጮ ባቲ አሁን ኦፒዲኦ ውስጥ የገቡ ወይ ከውጭ ገብቶ አይደለም። ይሄ ሰው እዛ የነበረ ምን ደሞዝ ሲበላ የነበረ አጭበርባሪ ሌባ ነው። ስልጣን ሲያገኝ የነበረ ከወታደር ጀምሮ 10 አለቃ፣ 100 አለቃ ሆኖ እስከ ኮሎኔል ድረስ ማዕረግ ያደገ ሰው ነው። ያን ያለ ታማኝነት አይሰጥም። ኮሎኔል ያለ ታማኝነት አልሆንክም። ይሄ ሰው ስራውን ሰርቷል፣ ሌሎቹን አፈናቅሏል ተብለህ ነው አይደል የተሰጠ? የሃይማኖት ካባ ለብሰ ሃይማኖተኛ መስለ እግዜር ፈሪ መስለ ሌሎቹን ኢትዮጵያ ህዝብ ሃይማኖተኛ ነውና ስለዚህ በሃይማኖት galvanize አደርጋለሁ ብለህ በሃይማኖት መጣ። ሼኪ ጋር ስትደርስ እንትን ሲሄድ፣ ካይሮ ሲሄድ እኮ አሰላም አለይኩ ይላል። አብይ እኮ የለም፣ አባቱን ለማየት የሚጠላ ሰው ነው። አብይ ለማየት ስሙን ለማንሳት የሚጠላ፣ በአባቱ የሚሸማቀቅ ሰው ነው። ሰው መቼም ያለ አባት አይጠራም። ለዚህ ነው ሁሌ እናቱን የሚጠራ። የሴት ልጅ ነው በሌላ አማርኛ እንጂ የወንድ ልጅ አይደለም ይመስለኛል። መቼም አባት ያለው ሰው ደካማም ቢሆን ልጅ አባት ይጠራል። ልጅ አባት ካለው አባት ይጠራል ልጅ። ስለዚህ እሱ ቢችል ቢችል ኖሮ እኮ አህመድ አሊ የሚለውን ይሰርዛል። ያ ምስኪን አባቱን ይሰርዛል ቢችል ኖሮ አባ። ስለዚህ ፍላጎት የለውም፣ ይሸማቀቃል። ከዛ መሸሽ ይፈልጋል። ከዛ ሸሽቶ ምንድን ነው በነፍጠኝነት አመለካከት ስላደገ ያንን ብቻ ነው ጆሮ የሚሰማ። ልክ እንደዛ ነው። Colonialism ም እንደዛ ነው። ያደግክበት area አንደኛ፣ ሁለተኛ ከልጅነቱ church ውስጥ ነው ያደገው። Church ውስጥ ደግሞ ሰው ሁሉ የዋሁን በቃ ሰው ሁሉ አንድ ነው ተብሎ ነው ያደገው። Okay፣ አንድ ነው፣ እሱን እናውቃለን፣ እውነት ነው። ግን የሀገር ታሪክ ልታቅ ይገባል። እንደ prime minister ኦሮሞ ለምን ምኒልክን ይጠላል? ምንድን ነው ችግሩ? አንተ ምኒልክን ለምንድን ነው እዛ የምትሰራ? ችግሩ ምንድን ነው? ዝም ብሎ ከሜዳ ስለሚጠላ፣ ስላልፈለገው ብቻ፣ ጥላቻ ስላለበት ብቻ፣ የውሸት ታሪክ እንደዛ ምናምን። ልክ ብርሃኑ ነጋ የውሸት ታሪክ ይቀራል። በቃ አብይ አሁን በጣም ቄሮቹን ያስተምራል፣ ይሄን ያስጎበኛል። እንደዛ እኮ ነው የሚያወሩ ብልጣብልጥ ለመሆን። እኛ ብርሽንም በለው ኮሎኔል አብዮትንም በለው ማይሙን ተጠግራችሁ አንድ ላይ ተጨፍልቃችሁ የአንድ ወጣት አይምሮ አያክልም አይምሯችሁ። Believe me፣ ይሄን ይመኑ። የምታስቡትን ያውቃል ህዝብ፣ አንድ ገበሬ ያውቃል። በትግል ውስጥ ነው ያደገው። እናንተ ለስልጣን ሽሚያ የምታወሩትን ሳያቀርቶ አይደለም እጅ እኮ እንደዚህ የሚያደርገው። አብይ ብሎ ሲያጨበጭብለት ያ ጭብጨባ ልብ ውስጥ የገባ ልክ እንደ ነባር ታጋይ እንደዛ እኮ ነው። ልክ እንደዛ ነው የሚያስበው ራሱን፣ ልክ እንደ ነባር ታጋይ፣ ልክ credit እንደ credit ልክ ከከንፈር አላለፈም። የለማን በለው የኦፒ በሙሉ የነ ጠይባ የነ ኡመር ከከንፈር ያላለፈ credit ነው። እነግራችኋለሁ። በኦሮሞ ውስጥ ምንም ልብ የላቸው። በኦሮሞ ውስጥ ልብ ያላቸው የታሰሩ የተሰቃዩ፣ ትላንት እኛ ነፃ ወጥተናል፣ ትላንት ሀገሩ ነፃ ወጥቷል፣ ምን አባት ታመጣለህ፣ የትኛውን ነፃነት ታመጣለህ ብለህ አይደል እንደ ቄሮን ስታባርር ነበረ፣ ስታስር ነበረ፣ ስትገድል ነበረ። በየፓርቲው በሶማሌ ከሄድክ እንደዛ ነፃ ወጥተናል እኛ፣ ምን አይነት ነፃ ሊያወጣ ነው ይሄ ኡጋዴን Liberation Front ይላል እንዴ ብሎ ሶማሌ ሶማሌ ሲቀጠቅጥ አልነበረ? Okay፣ አሁን የትኛው ነፃነት ነው አንተ ማ ነፃነት ባመጣው ነው አሁን አንተ ነፃ ወጥተናል የድሮ ስርዓት የለም? የድሮ ስርዓት የት ነበርክ አንተ? አሁን በምን moral ground ነው አብይ የድሮ ጨቋኝ ሌሎቹን ያገለለ? ማን ነው አግላዩ? አንዱ አግላይ አንተ ራስህ ነህ። ለምን ወጥተህ ያኔ እንደ ሌሎቹ እንደነ ከማል ገልቹ ወጥተህ ይሄን አግላይ ፓርቲ አልፈልግም፣ ዛሬ የምታወራውን ያኔ ለምን አላወራህም ነው? First of all ሎሌ ለብሔር ብሔረሰብ መቆርቆር ምንም ነገር ውስጥ ስለሌለ ይሄ ነው። ስልጣን ጥመኛ፣ ዘራፊ፣ ሌባ ስለሆንክ ነው። That's true logic። አንድ ሰው እዛ ከነበረ እኮ የግድ ካልተስማማው ዛሬ ነው የሚታየ። ዛሬ ሌሎቹ ብሔር ብሔረሰቦች especially ኦሮሞ ታግሎ ጥይት ፊት ቆሞ ባመጣው ይሄን እናሸጋግራለን promote እና ኦሮሞ አውቆ እኮ ነው እጅ እጅ ስመታላችሁ የነበረው። ስለዚህ የኦሮሞ ህዝብ ይሄን እንዳሰሙ፣ መላ ብሔር ብሔረሰቦች ይሄን እንዳሰሙ ትቀልጣላችሁ። ኦሮሞ ምንም አይሆንም። አንደኛ በቁጥርም ብዛት አለው፣ nationalism ኡም አድጓል። ሶማሌም ምንም አይሆንም። ሌሎች ግን ትጎዳላችሁ። እና ሀረሪ፣ ሌላ ከፋ፣ ሀዲያ፣ ሲዳማ ምንም አይሆንም። በቁጥር ከፍ ያሉ ትግሬ ምንም ምንም nothing። ከነኚህ ህዝቦች ጋር የማትስማሙ ከሆነ እናንተ ናችሁ መጀመሪያ ሰለባ የምትሆኑ እናንተ ናችሁ። አሁን ኦሮምኛ የአማርኛ ሰለባ ሊሆን አይችልም። ምክንያቱም በስንት ትግል ያኔ በመከራ ሰዓት እንኳን ትግሉን አምልቆ ጨፍልቆ ልጆቹን መስዋዕት አድርገው አምልጦ እዚህ ደርሷል ኦሮሞ። በመጀመሪያ ጠፊ አንዱ አፋር ነው። አፋርም ይጠፋል ሰለባ። Especially nationalist ማያድግ ከሆነ፣ ማንነት ማያድግ ከሆነ ይጠፋል። አንደኛ ጠፊ የሀዲያ ይጠፋል።
የከምባታ ይጠፋል። ይሄ ይታወቃል። በእንዲህ አሁን በምትሄዱበት ግን የአሁኑ ይሻላችኋል። ባላችሁበት፣ በማንነታችሁ፣ በቋንቋችሁ እንደ ምንድን ነው ጋፋትኛ ነው፣ እንደ ጋፋትኛ ነው የምትሆኑ። At the end of the day ኦሮሞና ኦሮሞ፣ ትግሬ፣ ኤርትራ፣ ሱማሌ ባይታገል ኖሮ እኮ ዛሬ ባይታገል ይሄ ኡጋ ምንድን ነው ጋምቤላ በተወሰነ ሲዳማ ባይታገል ኖሮ የሌሎቹ ቋንቋ ይሄኔ እኮ ጠፍቷል። አፋር ባይታገል ሌላ ጠፋ። አሁን ይሄኔ የከምባታ ይሄኔ የለም፣ ምድር ላይም የለም። እርግጠኛ ሁኜ ግን አልታገሉም ማለት አይደለም። ያገገሙት እኛ ለኦሮሞነታችን ስንታገል ልክ ለእኛ የመጣ ዲሞክራሲ ለእናንተም ስለሚመጣ ነው። ሀረሪ ክልል የሆነው የኔ ቋንቋው ራሱ ጠፍቷል። የት ታግለው ነው? ለኦሮሞ የመጣ ነው ዛሬ የደረሰላቸው። ዛሬ እኔ ሀረሪ ነኝ ብሎ ዘና ብሎ የሚቀመጠው እንጂ ታግሎ መስዋዕት ከፍሎ ጥይት ፊት እንደዛ ቆሞ አይደለም። ኦሮሞ ሲከስም ለዚህ ነው አላማቸው በሙሉ ኦሮሞ ላይ ነው። ኦሮሞን ካከሰምን ሌላው ዝም በል አንተ ብሎ ነው በአንድ ሌሊት ይጨፈልጉታል። ያን ስለሚያውቁት አላማቸው ኦሮሞን ማክሰም፣ ሱማሌን ማክሰም አላማቸው ይሄ ነው። አፋርን ማክሰም፣ ሲዳማን ማክሰም ትልቁ ዓላማቸው፣ ጋምቤላ ማክሰም ይሄ ነው ዓላማቸው፣ ይሄ ነው። ይሄንን ከተቆጣጠረን ሌላው በጥፊ በአንድ ሌሊት ጥፊ ነው ብሎ ያምናል። ትግሬን ከተቆጣጠረን ይሄ ነው። አሁን እነሱ ወያኔን በማሳበብ ሄዶ ትግራይን ማጅራት ለመያዝ ነው የሚፈልጉ ቀስ በቀስ ገባ። ብሔር ብሔረሰቦችን ይሄ ጠላት፣ ይሄ ዘራፊ፣ ይሄ እግር ቆራጭ፣ ይሄ እንትን ብሎ ኦሮሞ ዘምቶ ከነሱ ጋር ከአብይ ጋር ዘምቶ ኡሆ ብሎ ልክ ከነፍጠኛ ስርዓት ጋር ዘምቶ ልክ ትግራይን እንዳንበጣ ወሮ ጌታቸው አሰፋ ወይ አብይን እንትና ደብረ ጽዮንን ጎሮሮ ይዞ እስር ቤት ከቶ ልክ እንደፈለገ ቦርቆ ከዛ በኋላ ቀስ በቀስ ከነፍጠኛ ጋር ኦሮሚያ ክልል ገብቶ በቃ ኢትዮጵያ አንድ ናት፣ ሰንደቅ ዓላማ አንድ ናት ልል ነው እኮ። ምንም ሌላ እንዲህ ገልበጥ ገልበጥ ታደርገው ነው። እኛ ሞኞች አይደለንም፣ የተማርን ነን። ቄሮ ሞኝ አይደለም፣ የተማሩ ናቸው። High school ዩኒቨርሲቲ የጨረሱ እንደናንተ ከአራተኛ ክፍል ካድሬነት ሎሌነት የደረሰ ሰው የለም። ይሄን ልትረዱ ይገባል። በ27 ዓመት ትልቁ ለውጥ ያለው ለውጥ ትልቁ ለውጥ ሰው በራሱ ቋንቋ መማሩ ነው። ትልቁ ለውጥ በ27 ዓመት ሌላ ነገር ሀብት ዘረፋው እንዳለ ሆኖ ትልቁ ለውጥ በራስ ቋንቋ መማር፣ የክልሎች skeleton አጥንቱ እንኳን መሬት ላይ መገኘቱ፣ ሰው ተምሮ ትምህርት ቤት መሄዱ ማንበቡ at the end of the day look ወያኔንም ይሄ ነው ድባጡን ያጠፋው። አንተ መሀይም ሎሌ የነበርክ ከአራተኛ ክፍል አቋርጠህ ጠመንጃ ተሸክመህ ስትዞር የነበርክ በምን moral ground ነው ይሄን አሁን አራዳ ብልጣ ብልጥ ለመሆን የምትመጣው? ያ ነው አሁን እኮ contradiction ኑ ያ ነው። በብልጣ ብልጥ አራዳ በቃ የገባው ሌላው መሀይም፣ ሌላው አሪፍ ሀሳቢ አይደለም፣ ሌላው ሀገር አፍራሽ፣ አንተ ለሀገር ሀሳቢ፣ አንተ ሌባ፣ የሀገር ዘራፊዎች፣ አጭበርባሪዎች፣ ዱርዬዎች፣ ወንበዴዎች ናችሁ። ምነግራችሁ ሰው ጠፋ መሰለኝ። ብሔር ብሔረሰቦቹ እኮ ያውቃሉ። ባላዩ ላሽ ይላሉ፣ ግን ሰዓት ያልፋል ብሎ ላሽ ይላሉ። ራሳቸው ለመፈርጠም ላሽ ይላሉ እንጂ ይሄን የማያውቅ ይሄን የማይረዳ ሶማሌ ይሄን የማያውቅ ኦሮሞ ይሄን የማያውቅ ይመስላችኋል? እንደዛ ነው የሚያስቡ። ስልጣን ላይ ያሉ በሙሉ እንደዛ ነው የሚያስቡ። We are so smart ከእናንተ በላይ። ስለዚህ አትችልም። ፌዴራሊዝም ይቀጥላል። ብሔር ብሔረሰቦች ለምርጫ ራሳችሁን አዘጋጁ። በሰፈር ውስጥ ሎሌነት በመንግስት መኪና ተጠቅሞ ራሳቸው look መንግስት ምን ይላል? ይህን ብሔር ብሔረሰብን ለማክሰም ምን ያደርጉ ነበር? ኢዜማን በጎን ፈንድ ያደርጋሉ። ኢዜማን ይለቃሉ፣ በጎን ይለቃሉ። ብሔር ብሔረሰቦቹን ለብሔር የሚታገሉትን ልክ ፌዴራሊስት ኃይሉን እያከሰሙ ቀስ በቀስ እያከሰሙ መስሪያ ቤት የሚቀጠር ከሆነ አንድ ፌዴራሊስት ልጅ ስራ መልቀቅ አለብህ። ስራ ካለቀቅ በኋላ አንመልስም። ልክ እነሱ 100 ዓመት እዛ እንደሚኖሩ look አስባችሁታል። አንመልስም እና ስራ ካለቀቅ እንትን ካልሆንክ በመንግስት መኪና አብይ የሚረጡኝ ስራ በምን ሊያካሄድ ነው? መጽሐፉን ግለሰባዊ በጓዳ የቃዠውን ዳንኤል ክብረት ጋር የቃዠውን መጽሐፍ ሲያሰራጭ የነበረው በመንግስት መኪና ነው። ይሄ ራሱ ህገ መንግስታዊ ነው፣ ተናግረናል እኛ። ይህ ህገ መንግስታዊ ነው። እሱ ራሱ ምርጫ ምረጡኝ ብሎ አሁን ታዲያ በፈረስ ሊሄድ ነው። በፈረስ ሊጋልብ ነው። በየከተሞቹ በየክልሎቹ አሁን በፈረስ ሊጋልብ ነው። ፌስቡክ ከፍታል። በፌስቡኩ ሊለቅ ነው ወይ? በፌስቡኩ ከለቀቀ መብቱ ነው፣ የግለሰቡ ነው። That's okay። አሰላ ውስጥ፣ ጅማ ውስጥ ሊጋልብ፣ ወለጋ ውስጥ ሊጋልብ፣ በሰራዊት ሊጋልብ፣ በምን ነዳጁን ከየት? በመንግስት ባጀት ነው።
Look፣ ሌሎች ግን ያላቸው ሌሎች ፓርቲዎች ህዝብ ነው ያላቸው። እናንተ ህዝቦች ደካማ የሚሆን ፓርቲያችሁን ደግፉ። ለእናንተ የሚሆነውን ፓርቲ ምረጡ። ሶማሌ በቀጥታ ኡጋዴን እንትን ምረጥ፣ ኡጋዴን ነፃ አውጪ ግንባር፣ እሱ ነው የሚሻለው። አትጃጃል፣ እኔ እነግርሃለሁ፣ አትጃጃል፣ ሩቅ አትጃጃል። የተፈተነ ፓርቲ እሱ ነው። በመከራ ጊዜ የታገለልህ እሱ ነው። ማንነትን ያስተማረ እሱ ነው። ትግል ምን እንደሆነ ያስተማረ እሱ ነው። ጠፍተህ ነበር ኡጋዴን Liberation Front ባይኖር፣ ኦሮሞ ነጻነት ግንባር ባይኖር ኦሮሞ ይጠፋ ነበር። እርግጠኛ ሆኜ ነው፣ ይጠፋ ነበር። This is true። ይጠፋ ነበር። ዛሬ እኔ ይሄንን እወክላለሁ፣ አንተ አትወክልም። ኦፒዲኦ ኦሮሞን ይወክላሉ፣ TPLF ትግሬን አይወክልም ይላሉ እኮ በጣም ከወረደ ባለጌዎች። TPLF genuine ፓርቲ ነው። እነሱንም የሰባሰበ ፓርቲ ነው። ሜዳ ተደራጅቶ የመጣ ፓርቲ ነው። እንደነሱ ደረባ አይደለም ሰው ቤት የገቡ። በምንም moral ground አንድ ኦፒዲኦ TPLF ላይ ሊተች አይችልም። በምን moral ground? እኔ ይገርመኛል። ሌሎቹ ቢተቹት well ነው OLF፣ ሌሎች ፓርቲ ቢተቹት ሌባ አንተ ብሉት፣ አዎ እውነቱ አላቸው። Yes፣ አንድ ውሻ ሰው ያሳደገው ውሻ ልክ እንደዛ ነው። ትግሉ እንደዛ ነው። የራሳችን ሞራል አንነካም፣ የህዝብ ሞራል አንነካም ብለን ዝም ስንል አላማወቅ የሚመስላችሁ ሰዎች ተሳስታችኋል። በጣም በጣም ተሳስታችኋል። ከስህተትም ትልቅ ስህተት ተሳስታችኋል። Okay። ስለዚህ ሌሎቹን አሁን ገበሬዎቹን በ TPLF፣ ቆይ ሱልጣን መሐመድ ይላል እንዴ፣ አባሮ ባለጌ ተላላኪ እና እንደዛ ልንራመድ አንችልም። ሶማሌ ሶማሌ ሆነ ትመጣለህ፣ ከሌሎች ጋር ፓርቲ ሆነ ልክ እንደ ሀገር የራስን ክልል ዳር ድንበር ሰንደቅ ዓላማ የፌዴራል አክብረ ሊያውም ተግባብተ ገና ከፈለክ ሌላውን መመስረት ትችላለህ። ከፈለክ ቀይረህ ይሄን ሙሉ መብት አለ። Refuse ማድረግ መብት ነው። ይሄን ራሱ አልፈልገውም፣ ይሄ አይወክለኝም፣ ሰው ነው የሰጠኝ ማለት ትችላለህ። መብት ነው። ሌላ ብሔር ብሔረሰቦች በሙሉ 84ቱ ባሉበት ሌላ color ማድረግ ትችላለህ። ልክ እንደ እንትኖች ይሄን ሁላ ልክ ሊያፍኑ ይፈልጋሉ። በነፃነት እኛ ምን ሊያፍኑ ይፈልጋሉ ይሄን ሁላ። ስለዚህ መርጦልን ሊያመጡ ይፈልጋሉ። እነሱ ባመጡልን እንድንኖር ይፈልጋሉ። የምንበላውን ሊመርጡልን ይፈልጋሉ። የምንለብሰውን ሊመርጡልን ይፈልጋሉ። Look፣ የራሱ የህዝብ ተወካይ ሌላ የሱ የህዝብ ተወካይ አይደለም። እንደዛ እኮ የሚያስቡ ናቸው። ነፍጠኛ ምን ይላል? እኛ የኢትዮጵያ ተወካይ ነን፣ ሌሎቹ ኦሮሞን አይወክልም፣ ጀዋር ኦሮሞን አይወክልም፣ ሙስጠፌ ሶማሌን አይወክልም። እና ማን ሊወክል ነው? ኤጀቶ ሲዳማን አይወክልም። እና አንተ ልትወክል ነው? ና አንተ የኔ ጌታ አንተ ትወክለኛለህ እንድንል ነው የፈለገው። ያ ነው ዓላማቸው። ስለዚህ እናንተ አጭበርባሪዎች፣ የህዝብ base ያሌላችሁ፣ political constituency ያሌላችሁ፣ ከሜዳ እንደ ውሻ የምትጮሁ ናችሁ ነው የምንለው። ከኮሎኔል አብይም ጀምሮ constituency ን ጥሏል፣ base ኡን ጥሏል፣ ንዷል። አብይ ከመደመር ይልቅ መቀነስን፣ ከማባዛት ይልቅ ማካፈልን የሚያራምድ ተራ ፖለቲከኛ ነው። ተራ ሊያውም ደግሞ የቅዠታም ሰው ነው እንጂ ምሁርም አይደለም። ምሁርማ ቢሆን የሚሰራውን ያውቃል፣ ጠንቅቆ ያውቃል። ብልጣብልጥማ ቢሆን ቢያንስ እኮ constituency ውን ቢያንስ ያስረዝማል እንጂ እኔ ዛሬ ብለቅ ከዚህ ብሄድ። ስለዚህ የመጨረሻ አማራጫቸው ጠመንጃ ተኩሶ መሄድ ነው። የሚያውቁት ያ ነው። ያም ደግሞ አይሳካላቸውም። እንደ ድሮ ዘመቻ መልምሎ የሚያመጡ ሰው የለም። ደሞዝ እየሰጡ ሰፈር ውስጥ የሚያራምዱ ሰው የለም። ሰፈር ውስጡ ጠላታቸው ናቸው። ያውቃሉ፣ ያውቃሉ። ኦሮሚያ ውስጥ ሄዶ ቄሮ እንደዛ መልምሎ እንደፈለጉ መልምሎ ሊጫወቱ አይችሉም። ይመልምሎ ጆሮ ሊልኩ አይችሉም። ሰራዊት ቤት በታጠቀው መሳሪያ ነው አንዱን ግንባሩን አፍርሼ ነው የሚሄደው እንጂ እኔ ቢሆን እንጂ የእሱ ሎሌ ሆኜ ሌላ የእሱን ሀሳብ አስፈጻሚ የእሱን ሀሳብ carrier ተሸካሚ አይደለም የሚሆነው። የራሴን ሀሳብ፣ የብዙዎች ሀሳብ፣ የነጻነት ሀሳብ ነው ተሸካሚ መሆን ያለበት ሰው። አሁን ብዙዎቹ የኦፒዲኦ ጭንቅላት ተሸካሚ ሆነው ነው እዚህ ፌዴራሊዝም እንደሆነ አያውቁም። ትምህርት የላቸውም። ስማቸውን በትክክል አይጽፉም። ኦሮምኛም እንደሆነ አያውቁም። ኦሮሞነታቸውን የለመዱ 2018 ነው እዚህ ላይ። ለዛም ነው አብቹ keenya እንትና keenya ልክ አንዱ ጣፋጭ ቋንቋ ሲናገር እውነት ይመስላቸዋል። Background ኣቸው ዜሮ ነዋ። ሰው እኮ ስማር አይኑ ይከፈታል። ትምህርት የላቸውም እኒህ ሰዎች። ገንዘብ መስረቅ፣ ሌባ፣ በቃ ሌባ ነው የተሰበሰቡ ለመስረቅ። ስለዚህ አይመቸውማ። ያመልስል እንደሚባል ፍትህ የሚባል ከመጣ ያን እንደሚመልስ ስለሚያውቅ ነው ነብቱ። አሁን ኦፒዲዎች እኮ ሽንጣቸውን ገትሮ እኮ እንዲህ የሚከራከሩት ነፃነት ከመጣ እኮ ሌላ ከመጣ እኛንም እስር ቤት ተራችን ይደርሰናል ነው። ትላንት ታጋዮቹን ሲጨርሱ የነበሩ፣ ሲገሉ የነበሩ በጣም እንቁ እንቁ ታጋዮቹን የኦሮሞን የጨረሱ ኦፒዲዎች ናቸው ከወያኔ ጋር። እኛ አይደለንም ጌታቸው አሰፋ ነው ይሉናል። ኧረ እባክህ እንደዛ ነው። እኛ አይደለም አባይ ፀሐዬ ነው እኮ እንደዛ ያደረገው ይሉናል። ሊዋሹን እኮ ነው። አባይ ፀሐዬ የት ሰፈሬ ነው? የት ያውቃል? መጥቶ ያውቃል? ሰፈሬ የት ያውቃል? ሎሌው ማሎሌ ሆኖ ህዝባችን ጨርሶ ማሎሌ ሆኖ ጀግኖቻችን መሬት ላይ ጎትተው የሚኖርበትን ቤት ትግረኛ እኮ even if ታጋዮች ኦሮምኛ ተናጋሪዎች ሐረርጌ ውስጥ ባሌ ውስጥ ኦፒዲዎች ናቸው። Even if ከትግሬ ይልቅ እኛን ሲጨርሱ የነበሩ ይናገራሉ። በህይወት ያሉ ይናገራሉ። ይሄን ሁላ የምንረሳ የረሳን መስሏቸዋል። ስለዚህ ያላቸው አማራጭ ጠመንጃ ተኩሶ መጥፋት ነው። እንደ TPLF እስከ መጨረሻ እንታጠቃለን። ነፍጠኛ ይሰበሰባል ከኦፒዲኦ ውስጥ፣ ከኡጋዴን ውስጥ ወይ ከእንትን ውስጥ ወይ ከደቡብ ውስጥ እዛ ውስጥ ተወሸቀ። እኔ ደቡቤ ነኝ ብሎ የመጣ፣ እኔ ኦሮሞ ነኝ ብሎ የመጣ ኦፒዲኦ ውስጥ የተሰገሰጉ መጨረሻ ላይ መጥፊያቸው ሰዓት ስለደረሰ የህዝብ constituency ስለሌላቸው ያላቸውን የሚይዙትን የሚለቁትን አሁን አጥቷል። አሁን ጀዋር ከተወዳደረ በአንዴ ዜሮ ኮረጆውን ዜሮ እንደሚያደርጋት ያውቃሉ። ያን ስለሚያውቁ ከስመዋል። አሁን ሰሞኑን እኮ ጓዳ ለቅሶ ነው፣ ለቅሶና ዛቻ ነው። ሌላ ሀሳብ የላቸውማ። ለቅሶና ዛቻ እና ወንበር ላይ እኔ ማየት ይናፈቀኝ ኮሎኔል አብዮትና ጀዋር በአንድ መድረክ በፌዴራሊዝምን እና አሃዳውያንን ወክለው የሚናገሩት ሰዓት ነው። እኔ በቃ እሱም ብቻ ነው ማየት የናፈቀኝ እንጂ ሌላ ነገር አይደለም። አንድ ወንበር ላይ ተቀምጦ ለምርጫ ቅስቀሳ ላይ debate ሲያደርጉ ማየት እሱ ነው የናፈቀኝ። አይችልም፣ ያውቃል፣ ከማን ጋር እንደሚቆም ያውቃል። ሲዘርፍ የነበረ፣ የማታ ትምህርት ስማር የነበረ ሰው ስታንፎርድ ምሩቁን እስኪ በምን እንደሚቋቋመው እኔ አይገባኝም። እንዴ እኔ ግራ የሚገባኝም እሱ ነው። እነ ሕዝቅኤል ጋር እንዴት እንደሚያወራ እሱ ነው ግራ የገባኝ። አሁን እንዴት እነ ጸጋዬ ጋር እንዴ አንድ ኦፒዲኦ ካድሬ ከጸጋዬ ጋር ወይ ከሕዝቅኤል ጋር መድረክ ላይ እኔ እሱ ማየት ነው ያፈቀኝ እንጂ ሌላ ምንም የሚናፍቀኝ ነገር የለም። እሱ ማየት ነው የሚናፍቀኝ። እኔ ሌላ ምንም የሚናፍቅ ነገር አልናፈቃችሁትም እናንተ? እንደ ጸጋዬ ወይ ብርሃኑ ነጋና ጸጋዬ አንድ መድረክ ላይ ሲያወሩ፣ ብርሃኑ ነጋ፣ ጸጋዬ፣ አብይ፣ ጀዋር መሐመድ አይታችሁታል። እነ ሕዝቅኤል ገቢሳ፣ ኢታና ሀብቴና እንትና መድረክ ላይ ማውራት፣ ልክ እነሱ መድረክ ላይ ማውራት ማየት እንዴት የናፈቀኝ እሱ ነው። Debate ማቅረብ ሌላ ነገር አለም፣ እሱ ብቻ ነው የናፈቀኝ። ይታያቸዋል፣ ከአሁኑ ይታያል እኮ jibichi korma ba'u hidha beeksisaa jedhani ከበቀላ ጋር ከመራራ ጋር የሚያደርጉት debate ነው የናፈቀኝ፣ ሌላ ነገር አይደለም። ስለዚህ ጦርነቱ በአህዳውያንና በፌዴራሊስት ኃይሉ ነው። እነኚህ አህዳውያን ሁሌ የሚያምኑ በጠመንጃ ነው። ሁሌ በሀሳብ አያምኑም። የሰውን ሀሳብ አያከብሩም። ጨፍላቂ ስርዓት ነው። ዲሞክራሲ ከሆነ አንተ ተቀምጠ ወንበር ላይ እንሽጥ፣ ሰው ይግዛን፣ that's it። እና አሁን ሰው መግዛት ይችላል። በቃ መጥቶ ይግዛን ሰው። Main thing, that's democracy። ያንን አይፈልጉም። ስንት ጊዜ ጸጋዬ እኔና ብርሽ እስኪ ብርሽን አምጡና ሚዲያ ላይ እንከራከር ፊት ለፊት አለ። ሲወጡ አይታችሁታል። አይወጡም፣ በተአምር አይወጡም፣ በተአምር። ስለዚህ እነሱ colonizer ነው። Colonizer ሁሌ ያውቃል፣ የመጣበትን base ያውቃል። Base ኡ ጨፍላቂነት፣ ሌብነት፣ ዘራፊነት ስለሆነ እንትን የለውም። ምን ያውራ አሁን? ኦፒዲኦ ምን ያውሩ እስኪ? አሁን እኔ ኦፒዲኦ እና OLF አንድ ላይ ተቀምጦ ወይ እነ መረራ ጉዲና ጋር ሲያወሩ እኮ ማየት ይናፈቀኝ እሱ ነው። ምን ያውሩ እስኪ? አላደረግንም ነው፣ ያን አልነበርንም ነው፣ አዲስ ነው የመጣ ነው ይላሉ። ምን ምን እንደሚሉ ነው ግራ ይገባኝ። ነፃ ወጣን ብሎ ህዝቡን ሲሸውዱ ነበሩ። ከዚህ በፊት ዱርዬዎች ናቸው። ነፃ ወጥተናል፣ አሁን ምንም ነፃነት የለም ብሎ ቄሮ ሲያሳድዱ፣ ልጅ ሲገሉ፣ የ15 ዓመት ህፃን ሲገሉ ነበሩ። አሁን ምን ይሉ ይሆን? አሁን እኔ ምን የሚያወሩት ነገር ነው ያፈቀኝ። ስለዚህ thank you ስላዳመጣችሁኝ። I think በጣም ረጅም ሰዓት ነው ያወራው። ብሔር ብሔረሰቦቹ በንቃት ኮሽታ ጠብቁ፣ ከተማችሁም ኮሽታ ጠብቁ። ምንም ሌላ ምንም አያመጡም። ሀሳብ የላቸውም እነኚህ ሰዎች ሀሳብ የላቸውም። ሀሳብ ስላለቀባቸው ምንም የትም ሊደርሱ አይችሉም። የትም እንደማይደርሱ ስለሚያውቁ የመጨረሻ አማራጫቸው ከነፍጠኛ ጋር ጠመንጃ ተኩሶ መጥፋት ነው። ይሄ ነው። ይሄን ያዙ። ሌላ ምንም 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 ነገር የለውም። ምንም አዲስ ነገር የለውም። ኦፒዲኦ አዲስ ነገር አታመጣም፣ አትወልድም፣ የላትም፣ ሀሳብም የላቸውም። ማይም ሀሳብ የለውም። Thank you, galatoomaa.
Hanga yoom gabroomna? Maaliif tuffatama?
Yakka ta'ee falma dhaga'ee. Irra qabaa miti dubbiin bara kanaa, yartuun amma qubaanuu mohuun salphina. Irra qabaa miti dubbiin bara kanaa, yartuun amma qubaanuu mohuun salphina. Dhiiga Oromootiin harkisaa faalamee jiraachuun danda'u diinni naan firoome. Booreen garaa kootti gadoon gaafa gaafa, dhiigni saba kootti yoom lola'ee hafa. Olkaanee falmannaa geerrarree dhaadannaa, biyya keenya irratti eenyu ishee sodaanna. Olkaanee falmannaa geerrarree dhaadannaa, biyya keenya irratti eenyu ishee sodaanna. Galtuun abbaa dhawuseeti, Oromiyaan kan Oromooti. Bubbullaan abbaa useeti, Finfinneen kan Oromooti. Galtuun abbaa dhawuseeti, Oromiyaan kan Oromooti. Bubbullaan abbaa useeti, Finfinneen kan Oromooti. Boorana Gujii Walloorraanii, Diddaa Roorroo darandaranii. Arsii Harargee Baaleerraanii, Diddaa Roorroo darandaranii. Shawaa Karrayyuu Amboorraanii, Diddaa Roorroo darandaranii. Wallagga Jimmaa Ilurraanii, Diddaa Roorroo.
Galatooma.